የዚህ ፕሮግራም የክብር ስፖንሰሮች ሄሊቭ Dermatology and Hair Transplant Specialty Clinic፣ ነቅራ ዘመናዊ የቁርአን ንባብ ትምህርት ቤት፣ ሚናሬት ኢንጂነሪንግ፣ ቀስተ ደመና አረቢያን መጅሊስ ናቸው።
የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። ውድና የተከበራችሁ ተመልካቾቻችን ሰላምታችን በያላችሁበት ይድረሳችሁ። እንደምን ሰንብታችኋል? እንደምን ከርማችኋል? ሳምንታዊው የኔ መንገድ ፕሮግራማችን ተጀምሯል። አብራችሁን ስለምትሆኑ ደስ ይለናል፣ እናመሰግናችኋለን። የኔ መንገድን አጋር ሆነው ያበረቱልን ተቋማት አሉ። እጅግ አድርገን እናመሰግናለን። ነቅራ የቁርአን ንባብ ትምህርት ቤት አጋራችን ነው። ከአሊፍ ጀምሮ በ3 ወራት ቁርአንን ያክትሙ ይላችኋል። የ2015 ዓመተ ልደት የመጀመሪያው ዙር መደበኛ ትምህርት መስከረም 18 ይጀምራል። መመዝገብ ትችላላችሁ። ነቅራ የቁርአን ንባብ ትምህርት ቤት የፕሮግራማችን አጋር ስለሆነ እጅግ አድርገን እናመሰግናለን። ሌላኛው አጋራችን ሂሊቭ የጸጉር ንቅለ ተከላ ማዕከል ነው። እጅግ አድርገን እናመሰግናለን። የጸጉር ንቅለ ተከላ ለማድረግ ቦሌ ስና ፕላዛ አንደኛ ፎቅ ላይ ጎራ ማለት ትችላላችሁ። ሂሊቭ የፕሮግራማችን አጋር ስለሆነ እጅግ አድርገን እናመሰግናለን። ሌላኛው አጋራችን ቀስተ ደመና አረቢያን መጅሊስ ነው። የ5 ዓመት ዋስትና በመስጠት ልዩነታችንን እናረጋግጥሎታለን ይላችኋል። ቁጥር 1 ቤተል ቢጫ ፎቅ አካባቢ፣ እንደዚሁም ደግሞ ቁጥር 2ቱን መርካቶ ጣና ገበያ ሁለተኛ ፎቅ ላይ በስፋት ታገኙታላችሁ። ቀስተ ደመና አረቢያን መጅሊስ የፕሮግራማችን አጋር ስለሆነ እጅግ አድርገን እናመሰግናለን። ሚናሬት ኢንጂነሪንግ ሌላኛው አጋራችን ነው። የመኖሪያ ቤት ህልሞን እውን ያድርጉ ዘንድ ሚናሬት ኢንጂነሪንግ መላ ይዞ መጥቷል። 0902959697 አሊያም 0903 10 11 12 ላይ ደውላችሁ ልታማክሯቸው ልታገኛቸው ትችላላችሁ። ሚናሬት ኢንጂነሪንግ የፕሮግራማችን አጋር ስለሆነ እጅግ አድርገን እናመሰግናለን። ሌላኛው አጋራችን ቱርኪሽ ትሬንድ አልባሳት ነው። በአለባበስ በኩል አጋር ስለሆነን እጅግ አድርገን እናመሰግናለን። የቱርክ አልባሳትን ከፈለጋችሁ ቁጥር 1 ቤተላዲ የገበያ ማዕከል አንደኛ ፎቅ የሱቅ ቁጥር 01፣ ቁጥር 2 ለቡ መብራት ኃይል አደባባይ ፊት ለፊት ሳሙኤል ህንፃ ምድር ላይ የሱቅ ቁጥር 106፣ ቁጥር 3 ቤተል አልምሻን ህንፃ አንደኛ ፎቅ የሱቅ ቁጥር 102፣ ቁጥር 4 ቤተል ቢጫ ፎቅ ፊት ለፊት ፋሚሊ ታወር ground G7 ላይ ታገኙታላችሁ። ቱርኪሽ ትሬንድ አልባሳት የፕሮግራማችን አጋር ስለሆነ እጅግ አድርገን እናመሰግናለን። ስቱዲያችን እንደዚህ ውብ ሆኖ ወደ እናንተ እንዲደርስ ያደረገልን ሚና ፈርኒቸር ነው። ሚና ፈርኒቸርን ጀሞ ረሃ ህንፃ አንደኛ ፎቅ ላይ በስፋት ታገኙታላችሁ። የፕሮግራማችን አጋር ስለሆነ ሚና ፈርኒቸርን እጅግ አድርገን እናመሰግናለን። ውድና የተከበራችሁ ተመልካቾቻችን እናንተም 9282 ላይ YM ን እያስቀደማችሁ እንደዚሁም ደግሞ 0937 11 68 99 ላይ ሀሳባችሁን እየላካችሁልን አብራችሁን ስለምትሆኑ ደስ ይለናል፣ እናመሰግናችኋለን። ከዛም ባለፈ በእናንተ የህይወት መንገድ እንድንመላለስ ፈቅዳችሁና ወዳችሁ ብትመጡ ይህን የሂዳያ ብርሃን ለሌሎች ብናንጸባርቅ ደስ ይለናል። የኔ መንገድ ፕሮግራም ተጀምሯል። አብራችሁን ቆዩ። ሙስሊሞች የሚሰግዱት ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ይመስለኝ ነበር ትለናለች የትላንትናዋ ማህሌት አጋዚ። የዛሬዋ መንገደኛዬ ኢክራም አጋዚ ጋብዣታለሁ። እባክሽ። ሰላም አለይኩም።
ወአለይኩም ሰላም።
እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
አረፍ በይ። እንዴት ነሽ?
አልሐምዱሊላህ።
ሁሉ ሰላም?
ሁሉም ሰላም አልሐምዱሊላህ።
አልሐምዱሊላህ። ኢክራም፣ በህይወት መንገድሽ ላይ እንድንመላለስ ፈቅደሽ ስለመጣሽ እጅግ አድርጌ አመሰግናለሁ። አክብረሽን ስለመጣሽ ደግሞ አላህ ያክብርልኝ። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንግዲህ አንድ ሰው ወደ እስልምና ሲመጣ አንዱ ስራው ስያሜውን መቀየር ነው፣ የቀድሞ ስሙን ማለት ነው። ማህሌት ነበርሽ፣ አሁን ደግሞ ኢክራም ተሰኝተሻልና ኢክራም የሚለውን ስም ማን መረጠልሽ? ምክንያት አለው ወይስ እንደዚሁ ነው?
አይ ምክንያት የለውም። ያው መጀመሪያ ፍርዶስ ብዬ ነበረ የሰየምኩት። የጎረቤቴ ልጅ አለች እና ፍርዶስ የምትባል፣ ያው ስሙን ስለወደድኩት ፍርዶስ ብዬው ነበረ። ከዛ የሆነ አረብኛ የልጆች ነሽዳ ስሰማ ደስ አለኝና ስሙ ኢክራም የሚለው በቃ ራሴን ኢክራም አልኩት ማለት ነው።
ኢክራም ብለሽ ሰየምሽ ለራስሽ?
ኢክራም ብዬ ሰየምኩኝ። እዛ ሄጄ በፍርድ ቤት አስቀየርኩኝ ከማህሌት ወደ ኢክራም ማለት ነው። ልቀይረውም አልፈለግኩም ነበረ ማህሌትን ማለት ነው። ለምን ያው እንዴት ሰለምሽ እንዴት እያለ ሰው እንዲጠይቀኝ።
አሃ፣ ማህሌት ሆኖ እንዴት ሙስሊም አለ ተብሎ ይጠየቃል።
አዎ፣ እየጠየቁኝም ነበረ። ከሰለም ከአንድ ከ6 ወር በኋላ ምናምን ነው ሄጄ እንትን ያልኩት ማለት ነው። እና ያው ሂጃቤን እያዩ ስሜን ስነግራቸው የተለያየ ቦታዎች ማለት ስራ ሰራ ነበረ site አካባቢ ላይ ስማችንን አመልሽ ምናምን ይሉኛል ብዙዎቹ ማለት ነው። እዛ ለምን አልቀየረውም ብዬ ወደ ኢክራም ቀየርኩት ማለት ነው።
መርሐባ። ተፈጥሯዊ እምነትሽ ወደ ሆነው ወደ እስልምና ከተመለሽ ምን ያህል ጊዜ ሆነሽ?
እኔ 2005 ላይ ነው የሰለምኩት ማለት ነው። 2005 ላይ 9 ዓመቴ ማለት ነው።
9 ዓመት ሆኖሻል። በእነዚህ 9 ዓመት ውስጥ እስልምና እንዴት ይዞሻል ታዲያ?
ያው እስልምና በጣም በቃ ደስ የሚል ሃይማኖት ነው።
እሺ ህይወትሽ ሰላም ነው። ሁሉንም ነገር የምታማክሪው አምላክ መኖሩ፣ የምትፈሪው አምላክ መኖሩ በቃ ማለት መግለጽ አልችልም። የእስልምናን በጣም ጥልቅ የሆነ ሃይማኖት ነው፣ ደስ የሚል ማለት ነው። ቤተሰብም ቶሎ ስለሞቱ እናቴም አባቴም ያው በቃ የተከፋው ሰው ነበርኩ በጣም ማለት ነው። ግን ያው እስልምናን ከተቀበልኩኝ በኋላ በቃ ቤተሰብም ያለኝ ነው ይመስለኝ፣ ሁሉም ሙእሚኑም ሁሉም ቤተሰብሽ ነው የሚሆነው። ከዛ በላይ ደግሞ አላህም ደግሞ በቃ ሁሉ ነገርሽ የሞላልሽ ያህል ነው እንዲሰማሽ የሚያደርገው አላህም ማለት ነው።
ከዛሬ 9 ዓመት ወደኋላ መለስ ላደርግሽ ነው። ባይሆን ቅድም site ስለምሰራልሽኝ ኢንጂነር ነሽ?
አዎ፣ construction management ነው የተመረቅኩት። ያው እንደገና ደግሞ financial management ኡን ተመርቄያለሁ። በ site ላይ ነው የምሰራው፣ በዚህ በ construction management ኡ ማለት ነው።
Construction ላይ ነው የምትሰራው?
አዎ።
ስራ እንዴት ነው ታዲያ?
ስራ አልሐምዱሊላህ ጥሩ እየሰራን ነው።
ቆንጆ ነው። እስኪ ከዛሬ ወደ ዛሬ 9 ዓመት ወደ ኋላ መለስ ስላደርግሽ እስኪ ከዛሬ 9 ዓመት በፊት ባለው ህይወት መንገድሽ ላይ እንመላለስ። የነበረሽ አለባበስ ስሰማ ከእስላማዊ ሴት ወጣ ያለ አለባበስ ነበር ትለብሽ የነበረው። በጣም አጭር ነገር ደስ ይልሻል። ሁልጊዜ የምትለብሻቸው ልብሶች በጣም አጭርና የተገላለጡ የምንላቸው አይነት አለባበስ ትለብሽ ነበረ። ወደ እስልምና ደግሞ ስትመጪ ፍጹም የሆነ አለባበስ ይጠብቅሻል። ምናልባትም ለአንቺ ገላ አዲስ የሆነ ነገር ሊሆን ይችላል አለባበሱ ነውም ደግሞ። ይህን አለባበስ እንዴት ተቀበልሽው ከአዲሱ ማንነትሽ ጋር?
አዎ፣ መጀመሪያ ከመስለሜ በፊት ያው ቁምጣም ነው የማደርገው። እንደዚህ ሙሉ ልብስ ምናምንም እንትን አይለኝም፣ አይመቸኝም። ቀሚስ ምንም አላደርግም። ሳድግም ያው ወንዳ ወንድ ነበርኩኝ። ያው በፊትም ቀሚስ እንኳን ያው እንዲገዛልኝ አልፈልግም። ሱሪ ነው እንዲገዛልኝ የምፈልገው። ቤትም ነው የምልሽ። እንደውም ማንዴላ እያሉ ነበር የሚጠሩኝ በወንድ ስም ማለት ነው። በፊትም አልወድም ነበር ቀሚስ። አለባበሴ አሁን ትዝ ሲለኝ ያስቀኛል ማለት ነው። በቃ ቁምጣ ብቻ ነበር የምወደው እና አጭር እንደዚህ mini ቀሚሶች ምናምን ነበር የማደርገው። አልወድም ነበር ቀሚስ።
እንደው ገላሽን ረዘም ያለ ነገር እንዲነካው አትፈልጊም ነበረ። አጭር ነገር ነው የምትወጂው። ወደ አዲስ ማንነት ስትመጪ፣ ወደ እስልምና ደግሞ ስትመጪ ከአንቺ ከምትወጃቸውና ከምታደርጊያቸው አለባበሶች ደግሞ ፍጹም የራቀና የተቃረነ ነገር ነው። ደግሞ እስልምና ጋር ያለው መሸፈን አለ። ያንን መሸፈን እንዴት አገኘሽው? እንዴት ተቀበለሽ?
ያው ከሰለምኩ በኋላማ ምንም አልመሰለኝም።
ቀላል ነበር መሸፈን?
አዎ፣ ወዲያው ነው። ኒቃቡን ከ3 አመት በኋላ፣ ከሰለምኩኝ ከ3 አመት በኋላ ነው የለበስኩት።
እንዲሁ ግን በጣም የምታየውን ሙሉ አለባበስ እሳ?
በቃ ምንም አልመሰለኝም። ወዲያው እንደሰለምኩኝ ወዲያው ነው ልብሶች መግዛት እንዳለብኝ ራሴን አሳመንኩኝ። በቃ ሙስሊም ከሆንኩኝ በኋላ ምን ግዴታ ነው ማለት ወደዛም ጭራሽም ትዝም አላለኝም ያኛው አለባበሴ ማለት ነው። ሙሉ ለሙሉ መቀየር ስላለብኝ እንትንም አላልኩም፣ ትዝም አላሉኝም ልብሶቹ ምንም፣ ወዲያው ነው የቀየርኩት ልብሶቼን ማለት ነው።
ምናልባት አሁን ያለሽ አለባበስ ከትላንት ማንነትሽ ወይ ደግሞ ከስብዕናሽ ጋር የተለየ ለውጥ አምጥቶልሻል?
አዎ፣ ማለት በፊት ያው ወንዶችም አያሳልፉሽም፣ ያው እንደዚህ ወፍራምም አይደለሁም ያኔ መካከለኛ ነኝ።
ሸንቃጣ ነበር?
አዎ፣ ማለት ሸንቃጣ ስልሽ ያው ቦርጭ ምናምን የለም፣ ያው ወንዶች የሚለክፉት አይነት እንትን አለ አይደለ? አለባበስ፣ የሰውነት እንትን ያ ፈጽሞ በቃ አሁን ክብር አለው እስልምና። በፊት እንደውም ከኛ ጋር site የሚሰሩ የነበሩ ልጆች ሙስሊሞች ማለት ነው። በፊት ክርስቲያን እያለሁኝ የሚለክፉኝ ምናምን የነበሩ ልጆች ልክ እንደሰለምኩኝ በቃ ሰላምም አይሉኝም። እኔ በዚህ ስመጣ በዛ ነው የሚሄዱት ልጆች እና ይገርመኝ ነበረ። እና ለእኔም በጣም ነበር የሚገርመኝ፣ ይህን ያህል ነው ለካ ክብር ያለው እስልምና እያልኩ በጣም ነበር የምገረመው ማለት ነው። የበለጠ እንድሸፈን የበለጠ እንድለብስ እያደረገኝ ሄደ ማለት ነው።
ከዛ ቀደም ግን ስለ ሂጃብ ምልከታ ነበረሽ ማለት? አሁን ለምሳሌ አንቺ የምትለብሺው አለባበስ አለ፣ ብዙዎች ጋር የሚመጣ ደግሞ አንድ ጥያቄ አለ። አካልን መሸፈን በልብስ እንደ መጨቆን እንደ መታፈን አይነት ነገር የሚሉ ሰዎች አሉ። እንደው ታፍናችሁ አይከብዳችሁም የሚሉን አሉ። አንቺ ስለ ሂጃብ ምን ምልከታ ነበረሽ? እንዲሁ ሂጃብ የለበሰ ሰው ስታይ የምትያቸው ነገሮች ነበሩ?
አይ፣ እኔ ምንም እንትኑ የለኝም፣ አላስተውላቸውምም።
ታፍነዋልም ያው የሃይማኖታቸው እንትን ነው ብዬ ነው የማስበው እንጂ ያን ያህል እንትኑ የለኝም። ታፍነዋል፣ ተጨቁነዋል ብዬ አስቤ አላውቅም እዛ በፊት።
የቀድሞ እምነትሽ የክርስትና እምነት ተከታይ ነበርሽ። ቤተሰቦችሽም የዚሁ እምነት ተከታይ ነበሩ? ሁላችሁም ናችሁ?
አዎ፣ ሁሉም ኦርቶዶክስ ነው ቤት።
እምነትሽ ላይ እንዴት ያለ ህይወት ነበረሽ? እስኪ እናንሳ እሱን።
አዎ፣ እምነቴ ላይ ያው ጾማለሁ፣ ሰግዳለሁ፣ ጸልያለሁ ምናምን ያሉትን ነገሮች አነባለሁ። ማንበብ ወዳለሁኝ በተፈጥሮዬም ማለት ነው። ግን ያው እምነቱ ውስጥ ስትሆኝ እንትን ልክ ነው ብለሽ ስለምታስቢ አታስተነትኝም እንጂ አነብ ነበረ በደንብ ማለት ነው። እስልምናን ጭራሽ አስቤውም አላውቅም እኔ ማለት ነው። ጭራሹ ነው። በፊት አንድ ጊዜ ወደ ክፍለ ሀገር ማዘር ይዛን ሄዳ እንትን ነበር ይመስለኝ እኔ አላህ ፎቶ ያለው ነበር የሚመስለኝ ማለት ነው። እንደ ክርስትናው ልጆች እየተጫወቱ እንደዚህ መስጊድ አካባቢ ነበር አጋጣሚ ሄድ ነው ክፍለ ሀገር ሄድንበት ማለት ነው። አሁን የእናንተ አላህስ ምን አይነት ነው መልኩ ብዬ ልጆቹን ጠየቅኳቸው ማለት ነው። ድሮ በጣም ቆይቷል። እና የኛ አላህ እኮ በጣም ትልቅ ስለሆነ ቦታ ስለማይበቃው ፎቶ የለውም አለኝ ልጆቹ ማለት ነው። እዛ ማየት አለ እስቲ ያሳዩኝ ውሸታችሁ ነው ብዬ ተደብቀን ገባን። ሂጃብ ቁርአን የሚቀሩ ልጆች ነበሩ። ከነሱ ጋር ገብቼ አየሁኝ። ብፈልግ ብፈልግ የለም፣ ነጭ ነው መስጊዱ ማለት እስካሁን ትዝ ይለኛል። ከዛ አውቃችሁ ነው ወንዶቹ ጋር ሊኖር ይችላል አውቃችሁ ነው አልኳቸው ልጆች። ይህ ግቢ ወንዶቹን ጋር ቢሆን የለም አለኝ። እዛ ገባሁና አይቼ የለም እዛም። እና ያን ጓደኞችም ነበሩ። ያን ያህል እንትን አይደለም በቃ ትልቅ ስለሆነ ፎቶ የለውም የሚለውን ነገር ነው እንትን ያልኩት። ብዙም ወደዛ አስቤ አላውቅም፣ ወደ እስልምና ማለት ነው።
እስልምና አይምሮች ላይም አልነበረም?
አይ በፍጹም።
ታዲያ እስልምና ደጅ ከሚያደርሰው መንገድ ጋር እንዴት ባለ አጋጣሚ ተገናኛችሁ?
አዎ፣ እስልምናን ኮሌጅ እየተማርን አንድ ጊዜ በአጋጣሚ ሙስሊም ጓደኞች አሉኝ ወንዶች class ውስጥ ማለት ነው። እና ፈተና አመለጠኝ፣ ስራ መሸብኝ። አርማታን ሞላ ነበረ site ላይ እየሰራው ነበረ መማሪያ ያኔም ማለት ነው። እና አልሄድኩም፣ ፈተና አመለጠኝ። ከዛ ደወልኩኝ ጓደኛዬ ጋር፣ ይሄ አሁን ያልኩሽ ልጅ ጋር፣ ከኛ ጋር የሚማሩት ልጆች ጋር አያነሳም። ብደውል ብደውል አያነሳም። ከዛ በኋላ ቆይቶ ወደ 3 ሰዓት ምናምን አካባቢ ላይ ደወለልኝ። ለምንድን ነው ስልክ ማታነሳው እየደወልኩልህ ስለው አይ እየሰገድኩ ነበረ አለኝ። እና ታዲያ አንዴ አቋርጠህ አታናግረኝም እንዴ? ምን ችግር አለው? እኔ እኮ ስንቴ ደወልኩኝ አልኩት። እንዴ እኔ እኮ ለመንግስት አይደለም የምሰግደው፣ ለምንድን ነው አቋርጬ ማናግርሽ አለኝ ልጅ ማለት ነው። ከዛ ምን ለመሐመድ ለመስገድ ደግሞ ይሄን ያህል ታካብዳለህ እንዴ አልኩት። ማን ነው ደግሞ መሐመድ አለኝ። አይ መሐመድ ይሄ የምሰግዱለት ነው፣ ለሱ ለመስገድ እንዴት ስልክ አታነሳልኝም አልኩት። እንዴ እንደዛ ብለሽ ነው የምታስቢው? ለመሐመድ ነው የሚሰግደው ብላችሁ ነው እናንተ የምታስቡት አለኝ። አዎ አልኩት። በቃ እሺ ነገ እነግርሻለሁ፣ ለማንኛውም ከ class ቀርተን እነግርሻለሁ አለኝ እና ከ class ቀረን ወደ ስቴዲየም አካባቢ ሄደን ቁጭ ብለን አዎ በነጋታው እኛ የምንሰግደው ለአላህ ነው።
በንጋታው ማለት ነው።
አላህ ታዲያ አላህ እኮ ጣዖት አይደል እንዴ አላህ አልኩት። ከዛ ስለው እንዴ ማን ነው ደግሞ ጣዖት ያልሽ? አላህማ አምላክ ነው ፈጣሪያችን ነው። መሐመድ ሰርኩ መሐመድ ደግሞ ሰለላሁ ዐለይሂ ወሰለም መልእክተኛ ናቸው። እሳቸው ለኛ የተላኩ መልእክተኛ ናቸው አለኝ። ከዛ አልተዋጠልኝም። እኔ አውቀህ እኔን ለማሳመን ነው እንጂ አላህማ እዛ ካዕባ ላይ እንደዚህ ለጥቁሩ ድንጋይ የምትሰግዱለት እዛ ያለው አይደል እንዴ ለሱ አይደል እንዴ አላህ የሚባለው አልኩት። ከዛ በጣም ተናደደ። እንደዚህ አይደለም የምትሰሚኝ ከሆነ እኔ የምነግርሽን አዳምጪ፣ ማረጋገጥ ያንቺ ፋንታ ነው፣ እኛ ግን እንደዚህ እንደዚህ ነው ብሎ ብዙ ነገሮችን ነገረኝ። ያኔ እዛ ጻፍኳቸው። ጻፍኩኝና ወደ ሰፈር ሄድኩኝ ማለት ነው። ወደ ሰፈር ተሳፈ
ምንድን ነው የምትጽፊው?
ማለት አላህ አንድ ነው አለኝ። አላህ አንድ ነው፣ የዓለም ፈጣሪ እሱ ነው፣ መሐመድ ደግሞ ለእኛ የተላከ መልእክተኛ ነው አለኝ ሰለላሁ ዐለይሂ ወሰለም። ከዛ እሱን ጻፍኩት። ከዛ እኛ ሲጀመር ምን ከአረብ ሀገር የመጣ በብር አይደል እንዴ በእርዳታ አይደል እንዴ እንትን የምትሉት አልኩት። ሃይማኖት የመጣው በእርዳታ አይደል እንዴ ከኛ በኋላ የመጣ ሃይማኖት ነው ሰው ያመጣው ነው አልኩት። ከዛ አይደለም እስልምና ከአደም ጀምሮ ያለ ሃይማኖት ነው አለኝ።
እንዴ አደም የሚባልም አለ እናንተ ላይ አልኩት። አዎ አዳም የምትሉት እናንተ። ያንንም ጻፍኩኝ። ይሄ ገብርኤል ሚካኤል ምናምን የምትሉት እንዳለ እኛም ጋር መላኢካዎች ናቸው። ይሄ ነገር ታዲያ እኛ እዛ ቤተክርስቲያን ስንማር የምንማረው ሙስሊሞች ለመሐመድ እንደሚሰግዱ አላህ ደግሞ ጣዖት እንደሆነ ነው እኔ የማውቀው ማለት ነው ተነገረኝ። እዛ እንዲሁም ደግሞ እኔ አሁን በመሀል ላይ ውጭ ደርሼ መጥቼ የነበረ ትምህርት ከ10ኛ በኋላ ከውጭ ልክ እንደመጣሁኝ ያኔ ጅማ አካባቢ ነበረች sister፣ እሷ ጋር ሄጄ ነበረና ሊጠምቁኝ ሲጠይቁኝ አረብ ሀገር ነበረች። ከዛ ስለመጣች መጠመቅ አለባት አሉ እሳቸው፣ የሙስሊም ስጋ በልቲ ስለመጣች ማለት ነው። ከዛ 150 በቀን ስግደትና 15 ቀን ጾም አዘዙልኝ ማለት ነው። እኔ ደግሞ ያው ለጓደኞቼ ጋር ደወልኩኝና እንደዚህ እንደዚህ ታዞልኛል ብዬ ለሁሉም አከፋፈልኳቸው። መስጠት ይቻላል፣ ያው ለአንቺ የታዘዘልሽን ሰው ያረግልሻል በክርስትና ማለት ነው። ለሁሉም አከፋፍዬ ያው እኔ ባዶ ቀረው ማለት ምንም እንትን አላልኩም፣ አልጾምኩም፣ አልሰገድኩም። ወደ አዲስ አበባ መጣሁ።
ሰዎች ለአንቺ የተሰጠሽን እንዲሰግዱልሽ አድርገሽ?
አዎ፣ ለጓደኞቼ ጋር ሁሉም ጋር አብሮኝ የተማሩት ጋር ደወልኩና እንደዚህ እንደዚህ ታዞልኛል፣ በቃ እናንተ አድርጉልኝ፣ እኔ ገና መምጣቴ ነው ከውጭ ምናምን አልኳቸው። እሺ አሉኝ። ያው ይጾሙት አይጾሙት አላውቅም። ለእነሱ አከፋፍዬ ጾሙንም ስግደቱንም ትሳልል መጣሁኝ ወደ አዲስ አበባ። አሁን እንዴት ነው እንኳን የበላ ልብሳቸውን የሚነካ ሰው ይጠመቅ ሲባል በቃ ያ ጥላቻ እንዲያድርብን።
ስለዚህ አንቺ ይሄ ጥላቻ ከመጀመሪያው ነው አለብሽ ወይ ደግሞ በጣም እስልምናን አርቆ የማየት ነገር ነበረሽ አእምሮሽ ውስጥ። ከዛ በኋላ ደግሞ ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንደሚሰገድ ነው የምታውቂው። ሰው ይሄንን ጓደኛሽን እንደዛ ብለሽው ነበረ፣ ግን ደግሞ ለሳቸው ሳይሆን ለአንድ አላህ እንደሚሰገድ ጓደኛሽ ነገረሽ። ከዛ ውጭ ደግሞ ስለ አደም አለይሂ ሰላም፣ ስለ መላእክቶች፣ ስለነ ጅብሪል፣ ስለነ ሚካኤል እንዲሁ ነገረሽ። ይሄ ደግሞ ለአንቺ ጆሮ በጣም ሩቅ ነው አይደለም? ምክንያቱም እስልምና ውስጥ ያሉ አይመስልሽም ነበረ።
አዎ፣ እንደዛ ያሉ አይመስለኝም ነበረ።
ከዛ በኋላ እንግዲህ ኖቶችን ጽፈሽ ከጓደኛሽ ጋር ተለያያችሁ። ከተለያያችሁ በኋላ ያለውን ደግሞ ስንመለስ እናወራለን። ውድና የተከበራችሁ ተመልካቾቻችን እየተከታተላችሁ ያላችሁ የኔ መንገድ ነው። አብራችሁ እንድትቆዩ እንጋብዛችኋለን። እንመለሳለን።
በነቅራ ዘመናዊ ቁርአን ንባብና የተጅዊድ ትምህርት ቤት ተዘጋጅቶ የሚሰጠው ከአሊፍ ጀምሮ በ3 ወራት ቁርአንን ያኽትሙ የ2015 ዓመተ ልደት የመጀመሪያ ዙር የመደበኛ ፕሮግራም ትምህርት መስከረም 18 ይጀምራል። በአዲስ አበባ በሚገኙ አራቱም ቅርንጫፎቻችን ከወዲሁ ምዝገባ ጀምረናል። ፒያሳ ተክለ ሃይማኖት ሆስፒታል ጎን ሶማሌ ተራ የገበያ ማዕከል አምስተኛ ፎቅ ቢሮ ቁጥር 505፣ መሳለሚያ ቢላል መስጂድ ህንፃ ሁለተኛ ፎቅ፣ ቤተል አደባባይ አዲ ህንፃ ጎን አራተኛ ፎቅ፣ ጀሞ 2 ሰይድ ያሲን ህንፃ አጠገብ ሀያት ህንፃ ሁለተኛ ፎቅ በ091155 5676 ወይም በ0979 38 38 38 ላይ ደውሉ። ነቅራ ዘመናዊ የቁርአን ንባብና የተጅዊድ ትምህርት ቤት ሁሌም በለውጥ ላይ።
ውበት፣ ጥራት፣ ምቾትና ጥንካሬ የዘመናት መለያችን ነው። ዛሬም በአዳዲስ ዲዛይን እንደ ምርጫው በተለያየ size ና ቀለም አዘጋጅተን የእርስዎን መምጣት በመጠበቅ ላይ ነን። ቀስተ ደመና አረቢያን መጅሊስ 100% ከ bonded የተሰሩ ባለፍሬም መጅሊሶቻችን ከ filler ነፃ ሆኖ መመረታቸው ልዩ ያደርገናል። ቀስተ ደመና አረቢያን መጅሊስን ምርጫው አድርገው ሲሸምቱ የ5 ዓመት ዋስትና በመስጠት ልዩነታችንን እናረጋግጥሎታለን። አድራሻችን መርካቶ ጣና ገበያ ሁለተኛ ፎቅ እንዲሁም ቤተል ከቢጫ ፎቅ ወረድ ብሎ በስተቀኝ በኩል ground floor ላይ እንገኛለን። 093091 7676፣ 094551 3246 ላይ ደውሉልን። ቀስተ ደመና ስፖንጅ ፋብሪካ የምቾቱ አጋር።
ውበቶና በራስ መተማመኖ እንዲመለስ ወደ ሁነኛ ቦታ እንጠቁሞ። ሄሊፕ Dermatology and Hair Transplant Specialty Clinic። ወደ ክሊኒካችን ብቅ ሲሉ ከሚጠብቁ ቤተሰባዊ መስተንግዶ ጀምሮ በዘርፉ አንቱታን ባተረፉ ጥንቁቅ ባለሙያዎችና ዘመኑን በዋጀ የቴክኖሎጂ ግብዓት በመታገዝ ከማማከር እስከ ጸጉር ንቅለ ተከላ ድረስ በልዩ ጥንቃቄ ያገኛሉ። ቦሌ ስናፕ ፕላዛ አንደኛ ፎቅ ወደሚገኘው ክሊኒካችን ብቅ በማለት አሊያም በ0909 90 90 90 ወይም በ0987 80 80 84 በመደወል ስለ ጸጉር ንቅለ ተከላ ትክክለኛውን መረጃና የተሟላ አገልግሎት ዛሬውኑ ያገኙ። ሄሊፍ Dermatology and Hair Transplant Specialty Clinic።
ተመልሰናል። ውድና የተከበራችሁ ተመልካቾቻችን፣ የተከታተላችሁ ያላችሁት የኔ መንገድ ነው። አብራችሁን ስላላችሁ እናመሰግናለን። 9282 ላይ YM ን እያስቀደማችሁ እንደዚሁም ደግሞ 0937 11 68 99 ላይ ሀሳባችሁን እየላካችሁልን አብራችሁን ቆዩ። ከጓደኛሽ ጋር ተለያይታችኋል። ስለ ገብርኤል፣ ስለ ሚካኤል፣ ስለ ነቢዩ ሰለላሁ ዐለይሂ ወሰለም ማንነት እንዲሁም ደግሞ ስለ አንዱ አምላካችን አላህ ሱብሓነሁ ወተዓላ ማታውቂያቸው አዳዲስ ነገሮች ጓደኛሽ ነግሮሻል። ለአንቺ አዲስ ሆኖብሻል። አንዳንዱ የሚላቸውን ሀሳቦች ጽፈሽ ተለያይታችኋል። ከዛ በኋላ ምን አደረግሽ? የት ሄድሽ? ለምንድን ነው ስጽፊያቸውስ የነበረው? ምን ያደርግልሻል?
አዎ፣ የጻፍኳቸው ምንድን ነው፣ እኔ ያው አንድ ነገር ዝም ብዬ በተፈጥሮዬ የተባልኩትን ዝም ብዬ አልቀበልም። የሆነ refer ማድረግ እወዳለሁኝ እና እስቲ እውነት ከሆነ ልየው፣ እስቲ እየዋሸ ነው እውነት ነው የሚለውን ነገር ለማየት ነው። እኔ የማስበውና እሱ የሚለው ስለ እስልምና የተለያየ ነገር ነው። እስቲ በቃ ለማንኛውም እስቲ ልየው እውነቱን ከሆነ ብዬ ነው ለማንበብ የመጣሁት፣ የጻፍኳቸው ማለት ነው። እና በነገተው ስራ ቀረውኝና መስጊድ አጠገባችን አለ፣ ቃሊቲ አካባቢ ነው። ሄጄ በር ላይ ጠየቅኳቸው ጥበቃውን ማለት ነው። እስቲ ስለ እስልምና የሚያሳውቅ ነገር ካሉት ማንበብ ፈልጌ ነው አልኳቸው። እሳቸው ያው ቁርአን አይሰጥም አሉኝ። አለባበሴ ምንም የሙስሊም አይደለም፣ እንዴት አድርጌ እሰጥሻለሁ? ንጹህ ሳትሆኚ እንዴት አድርጌ እሰጥሻለሁ? ቁርአን አልሰጥሽም አሉኝ። ቁርአን ነው ማንበብ ያለብሽ አሉኝ። እና እኔ ደግሞ እንዴ ቁርአን አረብኛ እኮ አልችልም፣ እንዴት አድርጌ ነው ቁርአን የማነበው አልኳቸው። ከዛ እንዴ በአማርኛም እኮ አለ፣ በሌላ በብዙ ቋንቋዎች እኮ አለ አሉኝ። ከዛ ሙስሊሞች እኮ ምን እንደሚል ቁርአን እንዳያውቁ ስለሚፈለግ ካወቁ ወደኛ ስለሚመጡ አረብኛ ብቻ ነው ያለው፣ በአረብኛ ነው ያለው፣ በሌላ ቋንቋ አይተረጎምም ይሉናል እዛ። እና ያ ትዝ ስላለኝ እኔ በጣም ገረመኝና በቃ እሳቸውም አልሰጥም ስላሉኝ እኔ በስልኬ download አረኩት ማለት ነው። ከዛ ሲራ የረሱል ሰለላሁ ዐለይሂ ወሰለም ታሪክ ሁለት ይሁን ሶስት ኪታብ ሰጡኝ። ከዛ ይዤ ሄድኩኝ፣ አነበብኩኝ አነበብኩኝ። ከዛ ሁለቱን አንብቤ ስጨርስ ወደ ሶስተኛው አካባቢ ላይ እንባ የፈሰሰ ማለት እያነበብኩኝ እያለ ከዛ በጣም ደነገጥኩኝ። እንዴ ለማላውቀው ሰውዬ እንዴት ነው እንባዬ ሊመጣ የቻለው ምን ማለት ነው ብዬ ክድን አድርጌው ወጣሁኝ። ከዛ ቆይቼ ደግሞ አይ ግን ልጨርሰው ለማንኛውም ብዬ እንደገና ተመለስኩኝ። መልሼ ሶስተኛውን አነበብኩት። በቃ እየጣፈጠኝ ሄደ ማለት ነው። ከዛ ይበልጥ ማወቅ አለብኝ ብዬ ወደ እሳቸው ሄድኩኝ እንደገና በነጋታው ማለት ነው። ሄድኩኝ፣ ሌላም ነገር ስጡኝ አልኳቸው። የኢስላም መሰረቶች የሚል ኪታብ ሰጡኝ። የኢስላም መሰረቶች የሚል ኪታብ ሰጡኝ። እሱን አነበብኩኝ። ከዛ በኋላ አያስከፍሉኝም ሰውየው። ከአራተኛው በኋላ እያነበብሽ መልሽ፣ እያነበብሽ መልሽ እያሉ እያነበብኩ እሰጣቸዋለሁ። እያነበብኩ እያነበብኩኝ እየተገረምኩኝ ቢያንስ ወደ 3 ወር አካባቢ አነበብኩኝ ማለት ነው። ሁሉንም ማለት የማገኘውንም ሰው ያው ምን መጽሐፍ አለ ምን መጽሐፍ አለሽ እያልኩኝ አነብ ነበረ። በኋላ ከ3 ወር በኋላ ያው እስልምናን መቀበል ስለፈለኩኝ በቃ ስላመንኩኝ እነዚህን ልጆች ጓደኞች ያው already ያቺን ብለውኝ እነሱ ረስቶኛል ልጁ እያነበብኩ ልሁን አይሁን ማታ ማታ ትምህርት ቤት እንገናኛለን፣ እንለያያለን። እነሱ ወደ ጎጃም በረንዳ ናቸው፣ እኔ ወደዚህ ነኝ ወደ ቃሊቲ፣ እንለያያለን ከሳሪስ ማለት ነው። ጠይቀውኝ የማያውቁም እኔም እንትን ብዬ አላውቅም።
የዛችን ቀን ውይይታችሁ ግን አንቺ ላይ ጥያቄ ፈጥሮ አልፏል።
ጥያቄ በደንብ ማለት እንዳስብበትም ማለት ያሉትን ከኋላም የነበሩትን ነገሮች አገናኝቼ እንዳስብበትም ያደረገኝ ያቺ አጋጣሚ ናት። ያቺ ልጅ ያለኝ ማለት ነው። በኋላ አስልሙኝ አልኳቸው ልጆቹን ማለት ነው።
እዛ ጋር ሳንደርስ እንግዲህ ንባብሽ የጀመረው ስለ ዓለም እዝነቱ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ታሪካቸውን ከማንበብ፣ ታሪካቸውን ከማወቅ ነው የጀመርሽው። እንግዲህ ሁለት መጽሐፍን አንብበሽ ሶስተኛው ላይ ስትደርሺ እያለቀስኩ ነበር ብለሻል። እንዴት ነው ለማላቀው ሰው ማለቅሰው ብዬ ከደንኩት፣ ከዛ ደግሞ መልሼ ከፍቼ ማንበብ ጀመርኩ ብለሽ ነበረ። ከዛ ደግሞ የህይወት መመሪያችን ወደ ሆነው አላህ ቃል ወደ ቁርአን መጣሽ። ቁርአንን እና ሌሎችን ጨምሮ 3 ወር ያህል ንባብ ላይ ነበርሽ እና እንደው ባቅ ደስ የሚለኝ ቁርአንን ስታነቢ ምን የሚያስደንቅሽ ነገር አገኘሽ?
ቁርአንን
በጣም እንድቆም ያደረገሽ?
ቁርአንን ሳነብ ማለት አብዛኛው እንደዚህ በአማርኛም ቢሆንም አልገባኝም ነበረ። በአማርኛው ይከብዳል ማለት ስላልገባኝ እኚህ አሁን ያልኩሽን በር ላይ ያሉትን ሰውዬ ይሄ ምን ለማለት ፈልጎ ነው፣ ይሄ ምን ለማለት ፈልጎ ነው እላቸዋለሁ። በስልኬ ስለሆነ ቆይ አንቺ ልትሰልሚ ፈልገሽ ነው ምንድን ነው አለኝ። አዎ ማወቅ በጣም ስለፈለግኩኝ ነው። እና ሰውየው አሊም ናቸው ማሻአላ። እንደዚህ ነው ይሄ ለማለት የፈለገው ይሄንን ነው። ከዛ የመሬም ማለት መሬም ደግሞ እዛው ቁርአን ውስጥ ያለች አልመሰለኝም እኔ ማለት ስለሷ ጭራሽ እዛ ቁርአን ውስጥ አለች ብለን አስበንም አናቅም ሰምተንም አናቅም እኛ ማለት ነው። በፊት ያው ክርስትና ላይ ስለ ዒሳም አየሁኝ። እውነትም በቃ ዒሳ መልእክተኛ ነው ያለው መጽሐፍ ቅዱስ ላይ መልሼ መጽሐፍ ቅዱስንም እኮ ማንበብ ጀመርኩኝ እንደገና ወደኋላ ማለት ነው።
ልብሽን ማርኮ ያስቀረሽ የትኛው ሀሳብ ታስታውሻዋለሽ? ሁሉም የራሱ የሆነ ነገር አለው፣ ግን እንደው በተለየ መልኩ ይሄ ልቤን አናግሮታል የምትይው ነበረ በዛን ሰዓት በንባብሽ መሀል ላይ?
በቃ አላህ ምን ለኛ ያለው እዝነት፣ ሸይጣን ለኛ ያለው ክፋት ምን አይነት ጠላታችን እንደሆነና አላህ ደግሞ ከሱ ሊያድነን ብዙ መንገዶች ያስቀመጠበትን እንትኖች ነው እኔ የተገነዘብኩት ማለት ነው። የአደምንም ታሪክ እንዴት አባታችን አደምም ነብዩ መሆኑንም አላቅም ነበረ። እዛ ላይ በቃ የተለየ ክብር አላቸው። እነ ሉጥንም አሁን ሁሉም ነቢያቶች የተከበሩ ናቸው ቁርአን ላይ ማለት ነው። እና ለነቢያት ያለው ቦታ አላህ በጣም በቃ ደስ አለኝ በጣም ማለት ነው። እንዴት እንደሚያከብራቸው፣ ለእኛ እንዴት እንደሚያዝንልን፣ ለሰው ልጆች ምን አይነት አዛኝ እንደሆነ ያሉትን ነገሮች እነዛ በቃ በአጠቃላይ ማለት ነው። ይሄን ይሄን ነው ባልልሽም አብዛኛው በቃ
አብዛኛው ጠቅለል ባለ መልኩ የተረዳሽው ይሄን ነበር። ልሰልም በቃ ወሰንኩ ብለሽኛል። የትኛው ሀሳብ ነው መጨረሻ ላይ በቃ መስለም አለብኝ እንድትይ ያደረገሽ?
አዎ እኔ ልሰልም በጣም እንትን ያለኝ የተዋሸኋቸው ውሸቶች ናቸው ያናደዱኝ ማለት ነው። አብዛኞቹ እዛ ክርስትና ላይ የተዋሸናቸው ውሸቶች እዚህ ጋር እንዳናቅ የተፈለገው እስልምና ሐቅ ስለሆነ ነው በቃ ብዬ በተለይ የረሱል ሰለላሁ ዐለይሂ ወሰለም ታሪክ ነው እኔ በቃ በጣም የነካኝ ማለት ነው።
ማለት
እዛ ጋር የሚቀመጥላቸው ቦታና እውነታው ሌላ ነው።
አንቺ ሲነገርሽ አደግሽው ሌላ ነው፣ እዚህ ጋር ያገኘሽው እውነት ሌላ ነው።
በቃ እሱ 9 ሚስት አግብቶ እንደዚህ ብሎ ምናምን በቃ የሆነ ማለት የሚያቆሽሽ ነገር ነው። ለኔ ስገዱልኝ ብሎ ለሱ ነው የሚሰግዱት ምናምን የሚለውን ነገር እና እዛ ጋር ሳነበው ምንም ጭራሽ በቃ የእዝነት ነብይ መሆናቸው በአጠቃላይ ልክ ቆሞ ዳዕዋ ያረጉልኝ የመሰለኝ ረሱል ሰለላሁ ዐለይሂ ወሰለም ማለት ነው። በሀያት ኖሮ በቃ ዳዕዋ ያረጉልኝ ያህል ነው የተሰማኝ። የእሳቸው ታሪክ ነው በተለይ ወደ እስልምና እንትን ሊያደርገኝ የሳበኝ ፈልጌ።
መርሃባ ወስነሻል ልትሰልሚ። እስቲ ውሳኔሽ ጋር ደግሞ ቆየት እንበልና ወደ አንድ አመለካከትሽ አስተሳሰብሽ ለመለስ ስላደርገሽ እንዳልሽው ያው ስለ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ያለሽ ምልከታ አነስተነዋል። ከዛ ባለፈ ግን ሙስሊሞች አራጅ ናቸው፣ ሰው ይገላሉ፣ እዝነት የላቸውም የሚባል አመለካከት ውስጥሽ ላይ አምነሽ ተቀብለሽ የኖርሽው ነገር ነውና ልክ ሰልማለሁ ብለሽ ስትወስኚ ይሄ ሀሳብ ከውስጥሽ የት ሄደ?
እኔ የሚገርመኝ እሱ ነው እምልሽ፣ ምንም ነገር በቃ እንዳልተፈጠረ ረሳሁት፣ ሁሉንም ነገር ማለት ነው ረሳሁት። ቤተሰብም እንዳለኝ ረሳሁት። ማንን እንደዚህ እንደዚህ ልሰልም ነው ላነብ ነው እምለው ሰውም ሁሉንም ረሳኋቸው። በቃ ድፍን አረገብኝ ማለት ነው። ወደዛ አላሰብኩም። ያርዱኛል፣ ይገሉኛል ምናምን ብዬ አላሰብኩም። ይሄ እንደውም የመጣው ከሰለምኩኝ በኋላ ነው። ቤተሰቦቼ እንዲህ ቢያረጉሽስ እንዲህ ቢያረጉሽስ ያሉኝ እንደውም በኋላ ነው ሲሰሙ፣ እንዴ እነሱ ገዳይ ናቸው፣ እነሱ አራጅ ናቸው፣ ጨካኝ ናቸው፣ እንዴት እንደዚህ ወደ እነሱ ትሄጃለሽ የተባልኩት እንደውም በኋላ ነው፣ ከሰለምኩኝ በኋላ ነው።
በኋላ ቤተሰብ ነው ያስታወሰኝ፣ ረስቻቸዋለሁ ሁሉንም ማለት ነው።
በጣም ይገርማል። ስንመለስ ደግሞ እንግዲህ ውሳኔሽ ጋር ደርሰናል። ከውሳኔሽ በኋላ ወዴት ሄድሽ፣ ምን አደረግሽ የሚለውን የረሳሻቸው ቤተሰቦችሽም አሉ፣ የረሳሻቸው ሀሳቦችም አሉ። እነሱ ደግሞ እንዴት እንደሚቀበሉሽ ስንመለስ እናወራለን። እንመለሳለን። አብራችሁን ቆዩ።
መሰረታዊ ፍላጎታችን የሆነውን መጠለያ ለማግኘት ከዚህ በኋላ ስንት ዓመት ይፈጅብናል? ከኪራይ ቤት ነፃ ወጥቶ በራስ መኖሪያ ቤት ሕይወትን የመምራት የሰርክ ምኞታችንስ መቼ ይሆን የሚሳካው? የብዙዎቻችንን የጋራ ህልም ለመፍታትና እንደ ሰማይ ከራቀብን የቤት ባለቤት የመሆን ፍላጎት ጋር ለማቀራረብ ለቃልና ሙያቸው ታማኝ በሆኑ የምህንድስና ባለሙያዎችና የሪል ስቴት አልሚ ጥምረት የተቋቋመው ሚናሬት ኢንጂነሪንግ ከመልከ ብዙ አዳዲስ ዘዴና አማራጮች ጋር እነሆ የምስራች ይለናል። በውጤታማ አመራርና በጠንካራ አደረጃጀት ትርጉም ያለው ለውጥ ለመፍጠር እየተጋ የሚገኘው ድርጅታችን የጋራ መጠቀሚያን ሳይጨምር በ130 ካሬ ላይ የሚያርፉ ባለሶስት መኝታ አፓርትመንቶችን እሴቶቻችንን ባከበረ ዲዛይን በማስገንባት በሽያጭ ላይ ይገኛል። ሆስፒታል ስታንዳርድ ሊፍቶች የሚገጠምላቸው ባለ 15 ወለሎቹ የሚናሬት አፓርትመንቶች በአንድ ወለል አራት አባወራን ብቻ የሚያስተናግዱ ሲሆን በቂ የመኪና ማቆሚያን ጨምሮ መሰረታዊ አገልግሎት የሚሰጡ ግብዓቶችን ያሟሉ ናቸው። በአንፎ፣ በጀሞ 2ና በኮልፌ ቀራኒዮ ሳይቶቻችን በግንባታ ላይ ከሚገኙ አፓርትመንቶች በተጨማሪ መካከለኛ ገቢ ላላቸው የቤት ፈላጊዎች የተጠና መላ ይዘን መጥተናል። በ0902 959697 እና በ0903 10 11 12 ላይ ደውለው አሊያም ለቡ ኦሳክ ታወር አንደኛ ፎቅ ወደሚገኘው ዋና መስሪያ ቤታችን ብቅ ብለው እንመካከር። ሚናሬት ኢንጂነሪንግ።
ውበቶና በራስ መተማመኖ እንዲመለስ ወደ ሁነኛ ቦታ እንጠቁሞ። ሄሊፕ Dermatology and Hair Transplant Specialty Clinic። ወደ ክሊኒካችን ብቅ ሲሉ ከሚጠብቁ ቤተሰባዊ መስተንግዶ ጀምሮ በዘርፉ አንቱታን ባተረፉ ጥንቁቅ ባለሙያዎችና ዘመኑን በዋጀ የቴክኖሎጂ ግብዓት በመታገዝ ከማማከር እስከ ፀጉር ንቅለ ተከላ ድረስ በልዩ ጥንቃቄ ያገኛሉ። ቦሌ ስናፕ ፕላዛ አንደኛ ፎቅ ወደሚገኘው ክሊኒካችን ብቅ በማለት አሊያም በ0909 90 90 ወይም በ0987 80 80 84 በመደወል ስለ ፀጉር ንቅለ ተከላ ትክክለኛውን መረጃና የተሟላ አገልግሎት ዛሬውኑ ያገኙ። ሄሊፍ Dermatology and Hair Transplant Specialty Clinic።
ከ10 ዓመት በላይ በተለያዩ የሸሪዓ ትምህርት ዘርፎች ከ10 ሺህ በላይ ተማሪዎችን አስመርቀናል። ከ100 ዓመት በላይ ልምድ ካለው የሱዳኑ ኦምዱርማን ዩኒቨርሲቲ እና የሱዳን ሳይንስና ቴክኖሎጂ ዩኒቨርሲቲ እንዲሁም ከሌሎች ዓለም አቀፍ ተቋማት ጋር በትብብር በመስራት ላይ እንገኛለን። ኢማን እስላማዊ ኮሌጅ እንሰኛለን። ሸሪዓን መሰረት ያደረገውን ፋይናንስ መንከባከብ፣ መጠበቅ፣ ማሳደግና ማህበራዊ እድገትን ማረጋገጥ በሚል የተለያዩ የግንዛቤ ማስጨበጫ መድረኮችን ሲያመቻች ቆይቷል።
እነሆ አሁን ደግሞ አዲስ ዜና ይዘንላችሁ መጥተናል። በወለድ አልባ ፋይናንስ ባንክና ተካፉል ዘርፍ ልምድና ብቃት ባላቸው እውቅ ምሁራን ለማሰልጠን ዝግጅታችንን ጨርሰናል። ኢማን ኢስላማዊ ኮሌጅ በቅርቡም በዲግሪና በማስተርስ ፕሮግራም ትምህርት መስጠት ለመጀመር በዝግጅት ላይ እንገኛለን። አመቺ የሆነ የስልጠና ስፍራ እንዲሁም አማራጭ ቦታዎችን አዘጋጅተን እርስዎን በመጠባበቅ ላይ እንገኛለን። አድራሻ ቁጥር 1 ፒያሳ ቸርችል ጎዳና ኤሌክትሪክ ወርልድ ህንፃ ሁለተኛ ፎቅ፣ ቁጥር 2 ጀሞ ሰይድ ያሲን ህንፃ አራተኛ ፎቅ፣ ስልክ ቁጥር 0912 61 83 82፣ 0982 54 65 40 አሊያም 0921 56 89 34 ላይ ይደውሉ።
ይምጡ፣ ይመዝገቡ። በወለድ አልባ የፋይናንስ ዘርፍ ብቁ ባለሙያ ይሆኑ። ኢማን እስላማዊ ኮሌጅ ከካፒታል ኮንሰልተንሲ ጋር በመተባበር።
ውበት፣ ጥራት፣ ምቾትና ጥንካሬ የዘመናት መለያችን ነው። ዛሬም በአዳዲስ ዲዛይን እንደ ምርጫው በተለያየ size ና ቀለም አዘጋጅተን የእርስዎን መምጣት በመጠበቅ ላይ ነን። ቀስተ ደመና አረቢያን መጅሊስ 100% ከ bonded የተሰሩ ባለፍሬ መጅሊሶቻችን ከ filler ነፃ ሆኖ መመረታቸው ልዩ ያደርገናል። ቀስተ ደመና አረቢያን መጅሊስን ምርጫው አድርገው ሲሸምቱ የ5 ዓመት ዋስትና በመስጠት ልዩነታችንን እናረጋግጥሎታለን። አድራሻችን መርካቶ ጣና ገበያ ሁለተኛ ፎቅ እንዲሁም ቤተል ከቢጫ ፎቅ ወረድ ብሎ በስተቀኝ በኩል ground floor ላይ እንገኛለን። 093091 7676፣ 094551 3246 ላይ ደውሉልን። ቀስተ ደመና ስፖንጅ ፋብሪካ የምቾቱ አጋር። እንዴት ነሽ?
አልሐምዱሊላህ።
ጉዞ እንዴት ነው?
ጉዞ በጣም አሪፍ ነው።
የተኖረ ህይወት ማውራት።
አልሐምዱሊላህ አሪፍ ነው፣ ደስ ይላል።
እንግዲህ ውሳኔሽ ጋር ያለ ነው። መጠየቅ ያለብሽን ጠይቀሻል፣ ማንበብ ያለብሽን አንብበሻል። በአንቺ አእምሮ ልክ በቂ ነው የምታያቸውን እውቀቶች ካወቅሻቸው በኋላ ለመስለም ወስነሻል። ከወሰንሽ በኋላ ወዴት ሄድሽ? ምን አደረግሽ?
አዎ፣ ከወሰንኩኝ በኋላ ጠየቅኳቸው። ማለት እነዚህን ጓደኞቼን መስለም እፈልጋለሁኝ አልኳቸው። እንዴ እስልምና እኮ መቀለጃ አይደለም፣ ዝም ብሎ የሚሰለም መሰለሽ ያሉኝ። ማለት ያው ልብሴንም አላስተካከልኩም እንደዛ ሆኜ ነው የምጠይቃቸው ማለት ነው።
ጓደኞችሽ ማለት መጀመሪያ አንዱ የነገረሽ ነው?
እሱና አንድም ጓደኛ ያለ ሙስሊም ነው እሱም። ከዛ እንዴ እንዴት ዝም ብሎ መቀለጃ መሰለሽ እንዴ እስልምና? እዛ አይ እኔ መስለም እኮ ስለፈለግኩኝ ነው አልኳቸው። ሊያሰልሙኝ ብዙም ቦታ አልሰጡኝም፣ ወር ሙሉ ማለት ነው። አሁንም ጠይቃቸዋለሁ፣ አሁንም ጠይቃቸዋለሁ፣ ዝም አሉኝ ሁሉም ሁለቱም ማለት ነው። ከዛ ቀጥታ መስጊድ ሄድኩኝ። ማለት ምንድነው እነሱ በኋላ ላይ በጣም ጥያቄ ሳበዛባቸው ኧረ እኛ እኮ ልጆች ነን፣ ትልቅ ሰው ነው የሚያሰልመው እኛ ምን እናውቃለን አሉኝና ተውኝ። እዛ ጁምዓ ቀን ነው፣ እዛ ሀምዛ መስጊድ የሚባል አለ ቶታል፣ እዛ ሄድኩኝ። ያው ሱሪውን እንደለበስኩ ፀጉሬንም ፍሪዝ በዊግ ተሰርቻለሁ። ሄድኩኝ ዝም ብዬ ማለት ነው። እዛ እንደዚህ ሳጥን የያዙ ሴት ነበሩ፣ ብር ጁምዓ የሚሰበስቡ። እሳቸውን ጠራኋቸውና በር ደረጃ ላይ ነበሩ። ልሰልም ፈልጌ ነበረና 500 ብር ይዣለሁኝ እና ከዛ በላይ ከሆነ የለኝም፣ ስንት ነው ብር የሚከፈለው አልኳቸው። እሳቸውን ማለት ነው። ማን ነው በብር ነው የሚሰለመው ያለሽ አሉኝ። አይ መስሎኝ ነው በቃ ከዚህ በላይ እንዳይሆን ብዬ ነው አልኳቸው። የሚከፈልም ነገርም የለም ብቻ አንቺ ያው በዚህ ደረጃው ስር ጠብቂኝ፣ ኹጥባ ሊጀምር ስለሆነ እዚህ ስር ጠብቂኝ አሉኝ። ከዛ ከጨረስኩኝ በኋላ እንመጣለን፣ አሁን ማውራት ስለማይቻል እሺ ብዬ ደረጃው ውስጥ ደበቁኝ። ያው እሳቸው ልብሴም እንትን ስለሚል ነው። ከዛ እኔ ልብሴ ምናምን ረስቼው ነው ዝም ብዬ እንደዚህ የሄድኩት ማለት ነው። መቀየር እንዳለብኝ አላሰብኩትም። እስልምናውን ብቻ ነው እንትን ያልኩት ማለት ነው። ከዛ ተሰግዶ አለቀ። ወንዶች መስጊድ ወንዶቹ ክፍል ሄደው ጠሯቸው፣ ኢማሙን ማለት ነው። የሚሰልም ሰው አለ ምናምን አሏቸው። እዛ እኔ ደረጃው ላይ ቆሜ ያለውኝ የት አለች እያሉ ይፈልጋሉ። እኔ አይተውኝ ዝም ብሎ ዞር አሉ ቶሎ ብሎ ማለት አይ እኔ ነኝ አልኳቸው። እዛ አንቺ ነሽ እሺ እዛው ሁኚ አሉኝና አማኢማና እንትን ይዘው መጡ። ምንድነው ስሙ ሽርጥ ይዘው መጡ። እሱን እዚህ ጋር ሰሪው አሉኝ። አሰርኩት። እዛ አማኢማውን እዚህ አስጠመጠሙኝ እስከ አንገቴ ወሰዱኝ ወደ ወንዶች መስጊድ በረንዳ ላይ። እዛ ለምንድን ነው የምትሰልሚው አሉኝ። አይ እኔ የምሰልመው አንብቤ ነው እስልምናን ወድጄ ነው አልኳቸው። አይ ለሀብት ብለሽ ከሆነ ለወንድ ብለሽ ከሆነ አይቻልም፣ እስልምና እንደዛ አይቻልም፣ አምነሽበት ነው አሉኝ። አዎ አምኜበት ነው እኔ አንብቤ ነው አልኳቸው። ምን ምን እንዳነበብኩ ጠየቁኝ። በቃ እንደዚህ እንደዚህ አነበብኩኝ፣ በቃ ፈልጌ ነው እስልምናን ፈልጌ ነው አልኳቸው። ከዛ እንትን አሉኝ። በቃ እኔ ማስለሙን አሰልምሻለሁ፣ መጀመሪያ ግን ከሰለምሽ በኋላ ብዙ መከራ ሊገጥምሽ ይችላል፣ ብዙ ችግሮች ሊገጥሙሽ ይችላሉ፣ ሊያምሽ ይችላል፣ ስራ ልታጪ ትችያለሽ፣ ሰዎች ሊገፉሽ ይችላሉ። ይሄን ይሄን በመስለሜ ነው ብለሽ ካሰብሽ ያው እስልምናው ተቀባይነት የለውም። ግን በቃ እኔ ይሄ የአላህ ፊትና ነው፣ በቃ እስልምና ከወደደሽ ነው ይሄንንም ራሱ ፊትና የሚሰጥሽ አላህ ከወደደሽ ነው አለ። እዛ እንደዚህ አይነት ነገር ይደርስብኛል እንዴ ስላቸው፣ አይ ነገሩ ነው ያ ዱዓ አደርግልሻለሁ፣ ግን እስልምና ስትገቢ የሚከፈል ነገር የለም፣ የሚሰጥሽ ነገር የለም፣ የሚገኝ ነገር የለም። እስልምና ራሱን ይቻል፣ በቃ ሁሉ ነገር የሚገኝበት ነው፣ ከአላህ ነው። ግን እነዚህ አይነት ፊትናዎች ቢያጋጥሙሽ ራሱ በመስለሜ ነው ብለሽ ማሰብ የለብሽም። ሐቅ ስለሆነ ፊትና ሊበዛበት ይችላል አሉኝ። ከዛ ኧረ ችግር የለውም በቃ አልኳቸው። ከዛ እዛው ሻሃዳ ሲያዙኝ ማለት ነው እሳቸው። ከዛ ይሄ ዊጉ ይፈታል አሉኝ። ልብስ ደግሞ ቀሚስ ምናምን ነው የሚለበሰው ምናምን አሉኝ። ከዛ እንደውም ሴቶች ነበሩ ከዛ አካባቢ፣ ልብስም ቀሚስም ምናምንም አሰጡኝ እሳቸው ማለት ነው። ሂጃብም አሰጡኝ። እንደዛ ሰለምኩልሽ።
እንግዲህ ስትገቢ ቁምጣ ነው የለበሽው፣ ጸጉርሽን በ wig freeze አድርገሸዋል። ፍጹም የሆነ ከእስላማዊ በተለይ መስጂድ ላይ የማይታሰብ የሆነ አለባበስ ነው ይዘሽ የገባሽው መስጂድ ውስጥ። እስኪሰገድ መጠበቅ ነበረብሽ። ከሆነች ደረጃ ስር ተቀምጠሻል። እንግዲህ ኹጥባ ተደርጎ ተሰግዶ እሳቸው እስኪመጡ ቢያንስ የተወሰኑ ደቂቃዎች አሉና በነዛ ደቂቃዎች ውስጥ ቁጭ ብለሽ ውስጥሽን ስታዳምጭ ምን ይሰማሽ ነበር? እዛ ሁሉ ሰው መሀል ላይ እንግዲህ በአለባበሷ፣ በማንነቷ፣ በሁኔታ ሁሉ የምትለይ አንድ ሴት ብቻዋን የሆነ ስር ተቀምጣለች። እዛ ጋር የምታያቸው ዙሪያሽ ያሉ ሰዎች ደግሞ የተለዩ ናቸው። ምን ይሰማሽ ነበር ግን ቁጭ ብለሽ?
ያው ብዙዎቹን አላየኋቸውም። ደረጃ ስር ስለወሸቁኝ ማዘር አላየሁም፣ ሴቶቹን አላየኋቸውም። ግን በቃ ከመቼው ቶሎ ብለው ሻሃዳው እንዲሰጡኝ ነው የቸኮልኩት። በቃ አያልቅም እንዴ አያልቅም እንዴ እያልኩ ነበረ የምጠብቀው ማለት ነው። የፕሮግራሙ ቶሎ አያልቅም እንዴ ብዬ ነው እንትን በጉጉት እየጠበቅኩ ነበረ። እንዴት ነው የሚሰለመው የሚለውንም ለማየት ስለፈለኩ አይቼ ስለማላቅ ለዛ እየጓጓሁ ነበር ሰዓቱ ቶሎ ቶሎ እንዲሄድ እንጂ ሴቶቹን አላያቸውም። ደረጃ ስር ነው ያስቀመጡኝ ማዘር ማለት ነው።
አብዛኞቹ ምልከታዎችሽ ፍጹም የራቁ ናቸው ከእስልምና ወይ ደግሞ እየተናገረሽ ያደግሻቸው ነገሮች። አንዱ እንግዲህ ተከፍሎ እንደሚሰለም ነው የምታውቂው፣ ተከፍሎ እንደማይሰለም እዛ ጋር አወቅሽ። ለመስለም ምን የሚያደርጉሽ ምን የምትሆኝ ይመስልሽ ነበር? እንዲሁ የምትገምቻቸው ነገሮች ነበሩ?
ሳልሰልም በፊት?
እዛች ደረጃ ስር ቁጭ ብለሽ ለመስለም እየጓጓሽ ነው፣ ግን እንዴት እንደሚያሰልሙ እንዲሁ የሚሰለመው እንደዛ ይሆን ምናምን ትይ ነበር።
አይ በቃ እኔ እንደውም እያሰብኩ የነበረው በቃ ብሬ ተረፈ ብዬ ደስ ብሎኝ በቃ 500 ብሬ ተረፈ ብዬ በቃ ጉጉቱን ብቻ ነው እንጂ እንዴት እንደሚያሰልሙ ምናምን ያው ሳያውቀዋለሁ እንትን አላልኩም።
መርሐባ። አሁን እንመለስ። አይማማ ለብሰሻል፣ ሽርጥ አድርገሻል። ለምን እንደምትሰልሚ ጠይቀውሽ ምላሽ ሰጥተሻል። ከዛ በኋላ ሻሃዳያሽ እንዴት ነበር ስሜቱ? እስኪ እናስታውስ። ቅጽበታዊ ስሜት ነው ግን ወሰድ ላድርግሽ ወደኋላ።
አዎ በጣም ነው ደስ ያለኝ፣ በጣም ማለት ነው። ሻሃዳውን ሲያስብሉኝ ራሱ በኋላ ላይ ምን መጣብኝ፣ አሁን ቅድም ያልሽኝ ማለት ነው፣ እንዴ እንደዚህ ለብሼ እንኳን አላገለሉኝም፣ ሰውየው በጣም አሪፍ ሰው ናቸው ብዬ እንትን አልኩ፣ ደስ አለኝ። ሰውየው ትልቅ ሰው ናቸው፣ በጣም የሚያምሩ ሰውዬ ናቸው። እንክብካቤያቸው ምናምን፣ ሴቶቹ ደግሞ ከዛ እዚህ ምሰልማለች ሴት ምናምን ተብሎ ቆመው እየጠበቁ ነው ሊስሙኝ ማለት ነው። ከሰለምኩኝ በኋላ ሁሉም ተጠምጥሞ ምናምን እንኳን በሰላም መጣሽ ምናምን ምናምን ሲሉኝ በጣም ደስ አለኝ ማለት በጣም በቃ ሁሉም አቀፉኝ እየወረዱ ከጁምዓ ሰው አስቢ፣ በጣም ብዙ ሰው እስኪ ደክመኝ ድረስ ነው። በጣም ተደሰትኩኝ። አሁን ራሱ እንጃ ትዝ ይለኛል ስሜቱ ማለት ነው። ልቤ በጣም ነው የመታው በደስታ ማለት ነው። በጣም ደስ ብሎኝ ነው የሄድኩት ወደ ቤት።
ያው ሲያቅፉሽ የነበረው ደስታ እሱ የተለየ ስሜት አለው። ግን ልብሽ አካባቢ ላይ የሚሰማሽ የነበረ ስሜት አለ?
የሆነ ቅልል አለኝ በቃ ውስጤ የሆነ ነገር እርግፍ ያለልኝ መሰለኝ። በቃ ተደሰትኩኝ። በእግሬ ነው ሁላ የሄድኩት ወደ ቤት ማለት ነው። ከመስጊዱ ሩቅ ነው እስከ ቤት ድረስ በእግሬ ነው የሄድኩት ሳላውቀው ማለት በጣም ደስ ብሎኝ በቃ ተገላገልኩ እንዲሁ ምናምን እያልኩኝ ሄድኩኝ ወደ ቤቴ ማለት ነው።
ቀጥታ ቤት ነው የገባሽው?
አዎ ቤት ሄድኩኝ። ከዛ በር ላይ ስደርስ ነው ትዝ ያሉኝ ማለት ነው። ቤተሰብ እንዳለኝ ምናምን ትዝ ያለኝ በር ስደርስ ነው። እህቴም አለች ቤት ቡና እየፈላች ነበር መሰለኝ። ከዛ ምንድን ነው አለችኝ። ያው የእነሱ የሰጡኝን ልብስ ነው የለበስኩት። ምንድን ነው መሰለኝ ያው አልፈራም ነገሩ ለወሰንኩበት ነገር በተፈጥሮ አልፈራም። ያው ሰልሜ ነው አልኳት። እዛ ዝም አለችኝ። ያው እየቀለድኩ መስሏት ነው።
ታናሽሽ ናት?
አዎ ታናሼ ናት። ዝም አልኳት። ዝም አለችኝ እሷም እኔም ዝም አልኩኝ። በኋላ ወደ መግሪያው አካባቢ አዛን ሲል ቆምኩኝ። ያው መስገድ እንዳለብኝ ምናምን ነግረውኛል እሳቸውና ቆምኩኝ። ከዛ መልሼ ቁጭ አልኩኝ። አሁን ብሄድ እንዴት እንደሚደረግ አላውቅም ብዬ ብቻዬን ሳወራ ምንድን ነው አለች። አይ አዛን እያሉ ነውና ሄጄ ልስገድ እያልኩ ነው፣ ግን እንዴት እንደሚሰገድ ምናምን። እንዴ እውነትሽን ነው እንዴ አንቺ አለኝ። አዎ። ከዛ እዛው ቁጭ ብዬ ለሁሉም ወንድሞቼ እህቶቼ ደወለች ማለት ነው።
ቤቱ ስንተኛ ልጅ ነሽ አንቺ?
እኔ አምስተኛ ልጅ ነኝ።
አጠቃላይ ስንት ናችሁ?
አጠቃላይ 10 ነን።
10 ወንድምና እህታማቾች ነው። ቀደም ባለው ወጋችን ላይ ስትጀምሪልኝ ቤተሰቦቼን በልጅነቴ ነው ያጣኋቸው ብለሽኝ ነበር። በሰለምሽበት ሰዓት ላይ ቤተሰቦች የሉ?
የሉ። ወንድምና እህቶቼ ናቸው።
ወንድምና እህቶች ጋር አንድ ላይ የምትኖር የነበረው።
አዎ።
ታላላቆች ነበሩ የዛን ቀን?
እሷ ታናሽና ይሄ ገዳም የሚኖረው ወንድሜ አንዳንዴ ይመጣል እኛ ጋር።
ገዳም የሚኖር ወንድም አለሽ? ታላቅሽ ነው?
እሱ ሁለተኛ ታላቄ ነው። ታላቄ ታላቅ።
ገዳም የሚኖሩ እንኳን አንተ አይባልም እኮ አይደል?
እኔ ያው ወንድሜ ስለሆነ አንተ ነው የምለው። አዎ ባህታዊ ነው
እኮ አንቺ ወንድምሽ ስለሆኑ በእኔ ግን አይደለም እንደዛ። እሳቸው እዛ ነው የሚኖሩት።
አዎ። ያው ትልቅ ሰው አይደለም።
አንቱ የሚያስብለው እኮ እድሜ ብቻ አይደለም አይደለ? ያለንበት የእውቀት ደረጃ ወይ ደግሞ ያለንበት ሃይማኖታዊ እንትናችን ላይ አንቱታ ያስገድደናል ይመስለኛል አይደል? አንቱ ነው የሚባሉት።
አዎ ግን እኔ ያው ለእኔ ወንድሜ ስለሆነ አንተ ነው ዘሌ ነው የምለው እንደውም አሁንም ቢሆን ማለት ነው።
አንቺማ ወንድምሽ ነው። አዎ።
እሱ አንዳንዴ ይመጣል እና ከእሷ ጋር ነበር የምንኖረው ከታናሽ ጋር ማለት ነው። እዛ ለሁሉም በደቂቃ ውስጥ ለሁሉም ደውላ ነገረቻቸው። ያው ሁሉም መደወል ጀመሩ። ዝም አልኳቸው ሁሉንም ማለት ነው። እዛ ታላቅ ወንድሜ ባህር ዳር አለ የኔ ታላቅ፣ እሱ ምንድን ነው የምሰማው ምናምን ብሎ ደወለልኝ። አይ ሰልሜ ነው አልኩት። ለምንድን ነው የሰለምሽ? በቃ አንብቤ ሰለምኩኝ። አሁን በስልክ ልነግርህ አልችልም፣ እንደዚህ እንደዚህ ብዬ ይሄን ሁላ ላወራህ አልችልም። ከፈለግ ስትመጣ አስረዳሃለሁ። እስልምናን ወድጄ ነው። እንዴ ምን ስትሆኝ አሰብሽው? በዘራችን የለ ከማን እንዴት እንዴት ሳሰብሽው አንቺ? በቃ አላህ መረጠኝ አልኩት። ካሁኑ አላህ መረጠኝ ምናምን ትያለሽ? አዎ በቃ እኔ ሙስሊም ነኝ ከዚህ በኋላ አልኩት። የራስሽ ጉዳይ ብሎ ዘጋብኝ እሱ ማለት ነው። እህቴም ደወለች፣ መቂ ነበረች እሷም። ከዛ እነሱን ያው ዝም ብዬ በቃ ፈልጌ ነው መብቴ ነው ምናምን ብዬ ዘጋሁኝ። እዛ ወንድሜ ግን ተጠርቶ መጣ ከገዳም ማለት ነው። በሰው አስልካ አስጠራችው፣ ዝቋላ ነበረ መጣ። ከሱ ጋር በጣም ተጨቃጨቅን ማለት ነው። ንስሐ አባታችን ተጠሩ። ጸበል ትጠመቅ ተባልኩኝ። ያው በተኛሁበት ሌሊት ነው የመጡት፣ ይጠምቁኛል። እሳቸው ያው ወንድሜም አለ። በቃ ሴጣን ነው እንጂ እንደዚህ ያረጋት በዘራችን የሌለውን እንዴት እንደዚህ ታረጋለች አለ። ያው ታላቂም ስለሆነ እኔ ተወኝ ምናምን እለዋለሁ፣ ግን ያው መሰዳደብ ተው ምናምን ማለት ደረጃ እንትን አላልኩም። ማለት ታላቄ ነው፣ ያው እንከባበራለን። ተወኝ ከዚህ ሁሉ ውይይት አይበልጥም ወይ? ለምን እንዴት ለምን አትለኝም? ሴጣን ያዛት ከምትለኝ እንዴት ነው ለምን ምን አንብበሽ ነው ምንድን ነው ለምን አትለኝም? ከፈለግ ይኸው እዚህ የተደረደሩት መጽሐፎች አሉ፣ እነሱን እኔ ያነበብኩት እነዚህ ነው ማየት ትችላለህ አልኩት። ከዛ አይሆንም አለ። እንደውም መጨረሻ ላይ ምን አለኝ፣ እንትን ድግምት አረግብሽና አለኝ። ከዛ ትታመሚያለሽ፣ ጸበል ወስድሻለሁ፣ ስትድኝ ወደ ቦታሽ ትመለሻለሽ። እንዴ እየነገርከኝ ነው እንዴ የምታረግብኝ? ድግምቱ ላይም ምኑ ላይስ ምን አስደረሰ? ምንድን ነው ያነበብሽው? አላህ ምንድን ነው የሚለው? እስልምና ምንድን ነው ብለህ ለምንድን ነው የማትጠይቀኝ አልኩት። ከዛ 7 ቀን ሙሉ ተመላለሱ። ክርም ሊያስሩልኝ ምናምን ሞከሩ። እሳቸው ንስሐ አባታችን የነበሩት ማለት ነው። ከዛ ያው ያስራሉ። እኔ በጥሼ ጥለዋል። ያው ከአክብሮት ነው መታገል ምናምን አልፈለግኩም። ከታገልኩም ደግሞ ያው ሴጣን ነው ተብሎ እንዳያስሩኝም ፈራው። እዛ ሲሄዱ በጥሼ ጥዬ ወደ ስራ እሄዳለሁ። እዛ እንዲሁ አንድ 7 ቀን እንደዛ አደረጉ። መጨረሻ ላይ እሺ እናውራ በቃ አለኝ። እኔም መሄጃዬ እየደረሰ ስለሆነ በቃ እንወያይ አለኝ። እሺ እንወያይ ካልኩት ከዛ ቁጭ ብለን ማውራት ጀመርን። ምንድን ነው ያነበብሽው አለኝ። እነዚህ እነዚህ ነው ያነበብኩት አልኩት። ከዛ አላህ አንድ ነው በቃ እኔ ያነበብኳቸውን በሙሉ አስረዳሁት ለሱ ማለት ነው። ከዛ እኛ እኮ ስለ ዒሳም ነብይነት እዛ ላይም ዒሳ ነብይ ነኝ የሚለው እኛ ጋም ነብይ ነው የሚለውን ነገር እኔ ያወቅኩትን በሙሉ አሳወቅኩት ማለት ነው። እዛ አንቺ በጣም በደንብ አድርገው ነው ያጠጡሽ በቃ አለኝ። አይ ማጠጣት ሳይሆን ይኸው እኮ ያነበብኳቸው ነገሮች አሉ እዚህ ጋር ምንም መጠጣት ምናምን አያስፈልገውም። አንተም ብታነብ እኮ ወደኛ የምትመጣበት መንገድ ይኖራል አልኩት። በጣም ተናደደ ማለት ነው። በጣም እዛ ምግብ ራሱ እሷን ያሰለመ ሴጣን ወደ እኔ እንዳይመጣ ብሎ ከኔ ጋር አይበላም። ለየብቻ ነበረ ማዕድ የምናቀርበው ማለት ነው። ከዛ እኔ ያው አይሰማኝም፣ ያው ልክ ነው ለራሱ ልክ ነኝ ብሎ ስለሚያስብ ለሱ ልክ ነው በቃ። በኋላ ሶላትም እንደዚህ ስሰግድ ጠላ ደፋብኝ አንድ ቀን ማለት ነው። መስገጃው ላይ እንደዚህ እየጠረኩኝ ዝም ብዬ ሰገድኩኝ። ሁለተኛም ቀን ደገመ። በቃ ያው ምንም የሚጎዳኝ ነገር አይደለም ብዬ እንትን አልኩት፣ አበሰበሰኝ ማለት ነው። ዝም ብዬ እየሰገድኩ በኋላ አንድ ቀን ደግሞ ጾም ጾም ውዬ ልክ ላፈጥር ሰዓት ላይ አረቄ አመጣና አንድ እንደጎረስኩ ደፋበት። ጥዬ ወጥቼ ባለሱቆች አሉ ፊት ለፊት ሙስሊሞች፣ እነሱ ጋር ሄጄ አፈጠርኩኝ ማለት ነው። እና ከዛ በቃ እንደ ይሄን እንትኖች ሲበዙብኝ መስገጃም ይደብቁብኛል ምናምን፣ ያው እሱ ወደ ራሱ እንድመለስ ነው ዞሮ ዞሮ መስገጃውን ይደብቃል፣ ያነሳብኛል፣ በልብሴ እሰግዳለሁ ምናምን። ከዛ መጨረሻ ላይ በቃ ምርር ሲለኝ ለቅቄ ቤት ተከራየሁኝ ማለት ነው። ወጣሁ።
ከቤት ወጣሽ?
ከቤት ወጣሁኝ ማለት ስራም ስላለኝ ሳሪስ አካባቢ ተከራይቼ ወጣሁ።
ማንነታችንን በደንብ የሚያውቁን ሰዎች በዚህ መጠን ሳይረዱን ሲቀሩና የያዝነውን ነገር ላይ ይህን ያህል ልዩነት ሲኖረን ምንድን ነው ያለሁበት ነገር ልክ አይደለም እንዴ የሚል ጥያቄ ውስጥሽ ላይ ይመጣብሻል። ምክንያቱም ማንነታችንን የሚያውቁ ሰዎች ሊረዱን ካልቻሉ የተለየ ስሜት ይፈጥርብሻል ውስጥሽ ላይ እና ያለውን ነገር ሳይቀበሉ ሲቀሩ፣ ልክ አይደለሽም ሲሉ፣ ጭርሱኑ ደግሞ አቅልሽን ስተሻል ነው አይደለ? ራስሽ ጋር አይደለሽም ነው። ሴጣን ይዞሻል ከተባለ አንቺ አይደለሽም፣ የሆነ የሚመራሽ ደግሞ ሌላ አካል አለ እንደማለት ነው። እና እንዲህ ሲሉሽ ይሄ ነገር ልክ አይደለሁም ማለት ነው፣ ቆይ ቆይ የሆነ ቦታማ ስቻለሁ ማለት ነው። ቆም ብዬ ቆይ ራሴን ልፈትሸው፣ ራሴን ልያው እስኪ በዚህ መጠን ሊቀበሉኝ ያልቻሉት ይሄ ነገር ምን ቢኖረው ነው ብለሽ ራስሽን እንድትጠይቂ ቆም እንድትይ ያላደረገሽም እነዚህ ነገሮች እንዳለ ቀላል አይደለም።
ቀላል አይደለም። ግን እኔ ያው ያላህ ስራ ነው። እነሱን በጣም እንትን ስለማልፈራም አንደኛ ነገር ያገኘሁትን ሰው እንደዚህ ያለኝን ሰው መልስ ለመስጠት ነው የምፈልገው። በቃ ትክክል ነኝ 100% ከመቶም በላይ ትክክል ነኝ ብዬ ስላመንኩኝ አንዴ እነሱን ወደ እኔ ለማምጣት ነው እንደውም የምጠራው ማለት ነው የምፈልገው የነበረው። አንድ ቃል ሲናገሩኝ እኔ በቃ ረጅም ሰዓት ነበረ የማወራው። እናንተ ናችሁ ልክ ያልሆናችሁት፣ ይሄ እኮ እንደዚህ ነው፣ ይሄ እኮ እንደዚህ ነው ብዬ እንዲያውም እነሱን እንትን ለማለት እስልምናዬን የሚሸረሽር ነገር ስለሌለ እዛ ቦታ ላይ ውስጤም ደግሞ በቃ በጣም ስላመንኩኝ ያለው ብዙም እንትን አላለኝም። እኔ
ምን እርግጠኛ አደረገሽ ያለሽበት መንገድ ትክክል እንደሆነ?
በቃ አላህ ሞላው ውስጤን ልበልሽ፣ ምንም ጥርጥር ነገር የለኝም እና በጣም confidence ነበረኝ ማለት ነው። ስወጣም ስገባም የሰፈር እነዚህ ጫት ይዘው ምናምን የሚቀመጡ የኛ ሰፈር ልጆች ፋጤ መጣች ለማሸማቀቅ እንትን ይላሉ። ያው እኔ ሰላም ናችሁ፣ እንዴት ናችሁ፣ ደህና ናችሁ ብዬ እንዳልተሸማቀቀ ሰው እንትን እላለሁ እና ብዙም እንትን አለ ያው በተገኘው አጋጣሚ ለመስበክ ነው የምሞክረው እንጂ እንትን አላልኩም፣ አልተሸረሸርኩም ብዙም።
በጣም ይገርማል። እስኪ ደግሞ መለስ ስላድርግሽ፣ አሁን ሰልመሻል፣ ቤት ላይ ጫናዎች አሉ። እነሱን ደግሞ ተቋቁመሽ የተወሰነ ጊዜ አሳለፍ ሲያቅትሽ ደግሞ ከቤት ወጥተሻል። እኔ መጀመሪያውን ይሄንን ጥያቄ ወዳስነሳብሽ ወደዛ የኮሌጅ ጓደኛሽ መለስ ስላድርግሽ፣ እንግዲህ መጀመሪያ ላይ ለመሐመድ ለመስገድ ነው ወይ ስልኬን አንዴ ብታነሳልኝ ምን ችግር አለ፣ ምን እንዳያደርግህ ነው የሚል ሀሳብ ሰተሹ ትንሽ ያው እንደ አንድ ሙስሊም ልብ የሚሰብር ሀሳብ ነው የነገርሽው እና ተገናኝታችሁ ለማን እንደሚሰግድ እስልምና ምን እንደሆነ በተወሰነ መልኩ ነግሮሻል። ያቺ እንግዲህ ለአንቺ የሂዳያ ሰበብሽ የመጀመሪያ ሰበብ ናት። መስለምሽን አወቀ ጓደኛሽ ከዛ በኋላ?
አዎ ሰለምኩኝ። ልብስ ቀይሬ ትምህርት ቤት ሄድኩኝ፣ class ማለት ነው። አልጨረስንም ነበረ። ከዛ ሁሉም ተገርሞ ነው የሚያየኝ ማለት ነው። ለውጤ እስካሁን ድረስ ያወራሉ ጓደኞቼ፣ እንገናኛለን እና በጣም ነው የደነገጡት። ከአስተማሪያችን ጀምሮ፣ አጋጣሚ ሙስሊም ነበረች አስተማሪያችን እና በጣም ነው የደነገጡት class ውስጥ። ከዛ አልጠየቀኝም እሱም ይሄም ልጁም አልጠየቀኝም። ቢያንስ ወደ 15 ቀን ሲያዩ አሁንም እየለበስኩ ነው፣ የሆነ mood ሊይዝ ነው የመሰላቸው ስለብስ ማለት ነው። ከዛ መስጊድ ሲሄዱ ነው እሁድ ቀን ሙሉ ነው የምንማረው እና ዙሁር ሲሄዱ አብሬያቸው ሄድኩኝ መስጊድ ማለት ነው። ከዛ እንዴ ሴትዮ አመረረች እንዴ አንቺ እውነትሽን ነው እንዴ አሉኝ። ከዛ አዎ ሰልሜ እኮ ነው፣ እናንተማ በመሀል ብሞት ኖሮ እንዲያውም እናንተ ነበራችሁ ወንጀለኛ ተብሏል ጠይቄ አልኳቸው። ሳታሰልሙኝ እኔ ውሸቴን መስሏችሁ ቀልዴን መስሏችሁ ምናምን አልኳቸው። እና በጣም ነው የተገረሙት፣ በጣም ማለት ነው። አንዴ ብቻ ደውዬ ሶላት ተሳስቼ መግሪብ አምስት ረካ ሰገድኩኝ ማለት ነው። ከዛ አምስት ረካ ሰግጄ ዒሻ ስሰግድ ሶስት ረካ ሰገድኩኝ፣ ቅድሙ ሁለት አለ ብዬ ማለት ነው። እና እሱ ግራ ስለገባኝ እሱም እስቲ ለማንኛውም ግን ለምን አልጠይቅም የሁሉ ድርቅና ምን ያደርጋል ብዬ ደውዬ ጠየቅኩት። ይሄ መጀመሪያ የነገረኝን ልጅ ማለት ነው። ከዛ አምስት ረካ ሰግጄ እንደዚህ ሁለቱን ዒሻ ላይ አካካስኩት ነው ምናምን አልኩት። ከዛ በጣም ሳቀ። አሀ እንደዚህ ሊስቅብኝ ነው እንጂ ሁለተኛ አልጠይቀውም አልኩኝ ማለት ነው። ትልቅ ሰው ነው የምጠይቀው ከዚህ በኋላ ብዬ ያስቀኛል ብቻ አሁን ሳስበው። እና እኚህን ሰውየውን ኢማም መስጊድ ጋር ያሉትን ሰውዬ ነበረ የምጠይቃቸው።
እሳቸው ጋር ደግሞ ልመልስሽ ነበር። እሳቸው ስሜታቸው እንዴት ነበረ? መጽሐፍ በነፃ እየሰጡ እያዋሱሽ ነው።
በጣም ተደሰቱ።
መስለምሽ ልክ ሲያውቁ እሳቸው ምን ተሰማቸው? ምን ሳለሽ? ሄደሽ ነገርሻቸው ነው?
ሄድኩኝ። በሁለተኛው ቀን ምናምን ሄድኩኝና አባባ ሰለምኩኝ እኮ ምናምን አልኳቸው። እዛ አላወቁኝም። ማነሽ አሉኝ። ትልቅ ሰው ናቸው። አይ ባለፈው ማለት ልብሴ ምንም ስለተቀየረ አላወቁኝም እሳቸው። በፊት እኮ ኪታብ ምናምን እንደዚህ ሲሰጡኝ ነበሩ ስለዚህ ምናምን ስላቸው ወይ በቃ እኔ እኮ ለሌላ ሰው ትምህርት ልትሰጪ ነው ወይስ ልትሰልይ ነው ብዬ ነው እንጂ ልትሰልሚ መሆኑን መቼ አወቅኩኝ። ወይ ጉድ ብለው በጣም ተደስተው እሳቸውን በጣም እንደ ጓደኛ ማድረጋቸው እየሄድኩኝ ጠይቃቸዋለሁ። ይሄ ይሄ ምንድነው ይሄ ይሄ ምንድነው እያልኩ ጠይቃቸዋለሁ። እና በጣም ተደስተው ነበር እነዚህ ልጆች ማለት ነው። ግን በኋላምም አያምኑኝም። በኋላም ደግሞ እንደገና ጾምም ስጾም ምናምን እውነት ግን ጾማ ነው ይላሉ። ማለት ከነበረው አንጻር
ፍጹም ልዩ የሆነ ነው ባህሪሽም አለባበስሽም
ሙሉ ለሙሉ የተቀየርኩት ማለት ነው።
እንግዲህ ደግሞ ሌላ ደስ የሚል ደግሞ ዜና አለን የምናወራው የምንመላለስበት፣ እሱን ደግሞ ስንመለስ እናወራለን።
ኢንሻአላህ።
አብራችሁን ቆዩ።
ነቅራ ዘመናዊ ቁርአን ንባብና የተጅዊድ ትምህርት ቤት አገልግሎቱን በኦንላይን መስጠት ጀመረ። ከአሊፍ ጀምሮ በቀላል አቀራረብ አንድ ወር በማይሞላ ጊዜ ውስጥ ቁርአንን የትም ቦታ ከፍቶ ማንበብ ይጀምራሉ። በተጨማሪ በ3 ወራት ደግሞ ቁርአንን ያኸትማሉ። ስለ ኦንላይን ትምህርት አሰጣጡ የተሟላና በቂ መረጃ ለማግኘት የነቅራ ዩቲዩብ ቻናልን ይጎብኙ። ከጠዋቱ 12 ሰዓት እስከ ምሽቱ 6 ሰዓት ድረስ የተለያዩ ፈረቃ አማራጮች አዘጋጅተናል። በተለያዩ የቋንቋ አማራጮች በአማርኛ፣ በኦሮምኛና በእንግሊዝኛ የቁርአን ንባብ ትምህርትን እንሰጣለን። በ0911555676 ወይም በ0979 38 38 38 ላይ ደውሉ። ነቅራ ዘመናዊ የቁርአን ንባብና የተጅዊድ ትምህርት ቤት ሁሌም በለውጥ ላይ።
መሰረታዊ ፍላጎታችን የሆነውን መጠለያ ለማግኘት ከዚህ በኋላ ስንት ዓመት ይፈጅብናል? ከኪራይ ቤት ነፃ ወጥቶ በራስ መኖሪያ ቤት ሕይወትን የመምራት የሰርክ ምኞታችንስ መቼ ይሆን የሚሳካው? የብዙዎቻችንን የጋራ ህልም ለመፍታትና እንደ ሰማይ ከራቀብን የቤት ባለቤት የመሆን ፍላጎት ጋር ለማቀራረብ ለቃልና ሙያቸው ታማኝ በሆኑ የምህንድስና ባለሙያዎችና የሪል ስቴት አልሚ ጥምረት የተቋቋመው ሚናሬት ኢንጂነሪንግ ከመልከ ብዙ አዳዲስ ዘዴና አማራጮች ጋር እነሆ የምስራች ይለናል። በውጤታማ አመራርና በጠንካራ አደረጃጀት ትርጉም ያለው ለውጥ ለመፍጠር እየተጋ የሚገኘው ድርጅታችን የጋራ መጠቀሚያን ሳይጨምር በ130 ካሬ ላይ የሚያርፉ ባለሶስት መኝታ አፓርትመንቶችን እሴቶቻችንን ባከበረ ዲዛይን በማስገንባት በሽያጭ ላይ ይገኛል። ሆስፒታል ስታንዳርድ ሊፍቶች የሚገጠምላቸው ባለ 15 ወለሎቹ የሚናሬት አፓርትመንቶች በአንድ ወለል አራት አባወራን ብቻ የሚያስተናግዱ ሲሆን በቂ የመኪና ማቆሚያን ጨምሮ መሰረታዊ አገልግሎት የሚሰጡ ግብዓቶችን ያሟሉ ናቸው። በአንፎ፣ በጀሞ ሁለትና በኮልፌ ቀራኒዮ ሳይቶቻችን በግንባታ ላይ ከሚገኙ አፓርትመንቶች በተጨማሪ መካከለኛ ገቢ ላላቸው የቤት ፈላጊዎች የተጠና መላ ይዘን መጥተናል። በ0902 959697 እና በ0903 10 11 12 ላይ ደውለው አሊያም ለቡ ኦሳክ ታወር አንደኛ ፎቅ ወደሚገኘው ዋና መስሪያ ቤታችን ብቅ ብለው እንመካከር። ሚናሬት ኢንጂነሪንግ።
ከ10 ዓመት በላይ በተለያዩ የሸሪዓ ትምህርት ዘርፎች ከ10 ሺህ በላይ ተማሪዎችን አስመርቀናል። ከ100 ዓመት በላይ ልምድ ካለው የሱዳኑ ኦምዱርማን ዩኒቨርሲቲ እና የሱዳን ሳይንስና ቴክኖሎጂ ዩኒቨርሲቲ እንዲሁም ከሌሎች ዓለም አቀፍ ተቋማት ጋር በትብብር በመስራት ላይ እንገኛለን። ኢማን እስላማዊ ኮሌጅ እንሰኛለን። ሸሪዓን መሰረት ያደረገውን ፋይናንስ መንከባከብ፣ መጠበቅ፣ ማሳደግና ማህበራዊ እድገትን ማረጋገጥ በሚል የተለያዩ የግንዛቤ ማስጨበጫ መድረኮችን ሲያመቻች ቆይቷል።
እነሆ አሁን ደግሞ አዲስ ዜና ይዘንላችሁ መጥተናል። በወለድ አልባ ፋይናንስ ባንክና ተካፉል ዘርፍ ልምድና ብቃት ባላቸው እውቅ ምሁራን ለማሰልጠን ዝግጅታችንን ጨርሰናል። ኢማን ኢስላማዊ ኮሌጅ በቅርቡም በዲግሪና በማስተርስ ፕሮግራም ትምህርት መስጠት ለመጀመር በዝግጅት ላይ እንገኛለን። አመቺ የሆነ የስልጠና ስፍራ እንዲሁም አማራጭ ቦታዎችን አዘጋጅተን እርስዎን በመጠባበቅ ላይ እንገኛለን። አድራሻ ቁጥር 1 ፒያሳ ቸርችል ጎዳና ኤሌክትሪክ ወርልድ ህንፃ ሁለተኛ ፎቅ፣ ቁጥር 2 ጀሞ ሰይድ ያሲን ህንፃ አራተኛ ፎቅ፣ ስልክ ቁጥር 0912 61 83 82፣ 0982 54 65 40 አሊያም 0921 56 89 34 ላይ ይደውሉ።
ይምጡ፣ ይመዝገቡ። በወለድ አልባ የፋይናንስ ዘርፍ ብቁ ባለሙያ ይሆኑ። ኢማን እስላማዊ ኮሌጅ ከካፒታል ኮንሰልተንሲ ጋር በመተባበር።
ተመልሰናል። ውድና የተከበራችሁ ተመልካቾቻችን፣ የተከታተላችሁ ያላችሁት የኔ መንገድ ነው። አብራችሁን ስላላችሁ እናመሰግናለን። 9282 ላይ YM ን እያስቀደማችሁ እንደዚሁም ደግሞ 0937 11 68 99 ላይ ሀሳባችሁን እየላካችሁልን አብራችሁን ቆዩ። ከኢክራም ጋር ነው ቆይታ እያደረግን ያለ ነው። በህይወት መንገድ እየተመላለስን ነው። ቆይታችን ጥሩ ነው፣ አሪፍ ነው።
በጣም
እንግዲህ ቆንጆ ኸበር እንደምናወራ እያልን ነው። 10 እህትና ወንድም አጠቃላይ 10 ናችሁ ቤት ውስጥ ያላችሁት። በህይወት መንገድ ሁላችሁም ተለያይታችሁ ነው የምትኖሩት አጋጣሚ ሆኖና ግን አልሐምዱሊላህ ከቤተሰቦችሽ ከእህቶችሽ ወይ ከወንድሞችሽ መሀል ደግሞ አንቺ ያየሽውን የእውነት መንገድ፣ አንቺ እየተጓዝሽበት ያለውን የኢሳን ዓለይሂ ሰላም የህይወት መንገድ ሌሎች እንዲጓዙ ሌሎች እንዲኖሩበት ደግሞ አድርገሻልና ስለሱ እናውራ እስኪ። ምክንያቱም አንድ ሰው እሱ ያገኘውን ሰላም፣ እሱ ያገኘውን እውነት በጣም የሚወዷቸው የቅርብ የሆነ ሰው ሲያገኝለት የሚሰማው ስሜት በጣም የተለየ እንደሆነ ወደዋለሁ እና እስኪ እናውራው።
አዎ፣ አንድ ብሎክ ላይ ነበርን ከታናሽ እህቴ ጋር፣ እኔ ኮንዶሚኒየም ማለት ነው። እኔ ከላይ አንደኛ፣ እሷ ground ላይ ነበረች እና ሁሌ ነው ዳዕዋ ማረግላት ማለት ነው። እቺ አብራኝ የነበረችው ናት መጀመሪያ ማለት ነው።
ለሁሉም የተናገረችብሽ?
አዎ፣ እሷ ናት። እና ሁሌ ባገኘሁት አጋጣሚ ዳዕዋ አረግላታለሁ እና እሷም ያው ቸኮል ትላለች፣ ብዙም አታዳምጠኝም ነበረ የሚመስለኝ፣ የምታዳምጠኝ አይመስለኝም ነበረ እና ያው ትሰማኛለች አንዳንዱን ነገር ማለት ነው። በኋላ ላይ ማለት ስረዳ ልሰልም ትሰልማለች ብዬ አላሰብኩም። ከኔ የባሰች ያው እብድ ናት እሷ ማለት ነው። ያው አላህ ምንም አይሳነውም። ዝም ብዬ ስሰግድ ምናምን ዱዓ አረጋለሁ። እቺ ልጅ እንደው ሂዳያ ብትሰጥልኝ ያ ረቢ እያልኩኝ ዱዓ አረጋለሁ።
ዱዓው ለእሷ ብቻ ነው እንዴ?
በቃ ያው አንድ እሷ ስለሆነች ከእኔ ጋር ያለችው ብትሰልምልኝ እላለሁኝ።
ቅርብሽ ያለችው እሷ ስለሆነች።
ማለት ሰው ወንድሙ ጋር እህቱ ጋር ምናምን ሲሄድ፣ ሙስሊም እህቱ ጋር ወንድሙ ጋር ሄዶ ዒድ አንድ ላይ ሲያከብር ምናምን ያው እኔ ጋር የሚመጣ ሰው የለም። እኔ ብቻዬን ነኝ። ቢያንስ እንኳን አብረን ዒድን የምናሳልፍበት አንድ እሷን እንኳን ብታሰልምልኝ እያልኩኝ ዱዓ አረጋለሁኝ ማለት ነው። እና እሷ በአጋጣሚ ማለት ባላሰብኩት አጋጣሚ ነው አስልሙኝ አለችው ማለት ነው። ባል ነበራት። ከዛ ሁሌ ነው ያው ጥሩ አልነበረም፣ እንትና ጭቅጭቅ ምናምን ነበረውና ህይወታቸው ትንሽ አጋጣሚ እኔ ላያቸው ውርድ ስል ስጦታ አምጥቶላት ነበረ። ገና ቀን ነበር፣ የማርያም ምስል እንትን ያለው ማለት ነው፣ dim light ያለው እና በጣም ሲጨቃጨቁ ወረወረው dim light ኡን ከነ ስዕሉ ወረወረው። ሲወረውረው እኔ እግር ስር ወደቀ። እኔ በር ላይ አላዩኝም እነሱ። እዛ እኔ እግር ላይ ወደቀ። እኔ እግር ላይ መውደቁ በጣም ደነገጠ እሱ ማለት ያው እኔ ሙስሊም ስለሆንኩኝ በግድ ነው የሚቀርበኝ እኔን፣ ያው ጥላቻ አለበት በጣም ማለት ነው። እህቷ ስለሆንኩኝ ብቻ ነው ቀረቤታ ያለን እንጂ ደስ አይለውም። ከዛ እግሬ ስር ወደቀ። እኔም ቆምኩኝ፣ አልፎኝ ሄደ እሱ ማለት ነው። እዛ ጠራኋትና እኔ አንሻት እንጂ አንቺ ካላነሳሻት እኮ አትነሳም፣ አንሺ እንጂ አልኳት። በጣም እንትን አለች፣ ተሰማት ማለት ነው።
በዛች ቅጽበት ውስጧ እንትን አለ፣ ተሸረሸረ እሷ ማለት ነው። በዚህ አጋጣሚ እና ጥዬ እኔ እሱንም ትቼ ወደ ቤት የገባሁኝ ማለት ነው። ከዛ ለካ ውስጧ እንትን ብሏል።
ይሄ ያንቺ ቃል ውስጧ ላይ ቀርቷል።
አዎ፣ ውስጧ ላይ ቀርቷል። እና በቃ ከ15 ቀን በኋላ እሱ field በሄደበት አስልሙኝ አለች መጥታ ማለት ነው። በቃ አስልሙኝ አለች። እንዴ፣ ከዛ በፊት ከ15 ቀኑ በፊት እኔ ኒቃብ ለበስኩኝ ማለት ነው። ኒቃብ ለበስኩኝና መጥታ ምን አለችኝ? በቃ እንደዚህ ለምንድን ነው የለበስሽው አለች። ይሄን የመሰለ ቅርጽ፣ ይሄን የመሰለ እንትን በቃ ልሸፍኝ ነው አለች። አዎ እንዴ፣ ከጌታዬ ፍራቻ አይበልጥም። ስለዚህ አላህን ፈርቼ በቃ ለብሳለሁ አልኳት። እዛ ምን አለችኝ? በሁለተኛው ቀን መጥታ ማለት እንደዚህ የምፈራው አምላክ በኖረኝ ኖሮ አለችኝ። እሷ ማለት ታዲያ ማን ከለከለሽ? እንደዚህ የሚፈራ አምላክ ይኸው አላህ አለ። በቃ ልብሴን ስታይ ምን ስትል በቃ አለችኝ። አዎ በቃ ከዚህ በኋላ ጉርድ ምናምን አልለብስም፣ በቃ እንደዚህ ነው የምለብሰው አልኳት። ከዛ ያም ነገር ተጨመረባት። በቃ አስልሙኝ ብላ መጣች። እንዴት ስላት አይ በቃ እንደዚህ የምፈራው አምላክ እንዲኖረኝ ነው የምፈልገው፣ በቃ አስልሙኝ አለች። ሻሃዳ ስጣት አልኩ። ሻሃዳ ሰጣት። እዛው ሰለመች እሷ ማለት ነው።
በጣም ነው ደስ የሚለው።
እሷ እንደዛ ሰለመች። በቃ በጣም ተደሰትኩኝ። እኔ በቃ ዒድ አብሮኝ የሚውል ሰው በቃ አገኘሁኝ ብዬ በጣም ተደሰትኩኝ ማለት ነው። ከዛ ደግሞ ወንድሜ ደግሞ የዛሬ አመት ነው የሰለመው።
ማሻአላህ።
እሱ ደግሞ ለእረፍት ነበረ ማለት ከነበረበት ከባህር ዳር ነበረ ወደኛ የመጣው ማለት ነው። እኔ ጋር አልነበረም የመጣው፣ ትልቅ እህቴ ጋር ነበር። አንድ ቆራ ቤት አለችኝ ትልቅ ታላቅ፣ የሁላችንም ታላቅ ማለት ነው። የዚህ የገዳም ያለውም የእሱም ሁለተኛ ታላቁ ናት። እሷ ጋር ነበረ ሊኖር የመጣው። ያው አልተስማሙም። አጋጣሚ እኔ ያመጣሁት እኔ ጋር ማለት ነው። እና ምንድነው እነሱ እኮ ያው ሰው አይወዱ ምናምን ያው ፍራቻ ነው እንዳናሰልመው ማለት ነው። እንዲመጣ አልተፈለገም ነበር። እኔ ጋር ሄጄ ከፈለክና ብዬ ወደ እኔ ይዤው መጣሁ። አጋጣሚ ሆኖ ሲያይ እኔም ድሮ የሚያቀኝ ነኝ፣ ባለቤቴም ሰው ይወዳል እና እንዴ እንደዚህ አልተባላችሁም እንዴ ማለት ያው እንግዲህ ሰው ይላል፣ አንተ ያየኸውን ነው ማመን ያለብህ። እኔ እህትህ ነኝ፣ ምን ይቀየራል? በፊት የምታውቀኝ ነኝ። እሱም ደግሞ እንደዚህ አይነት ሰው ነው አልኩት። ወደ 7 ወር ምናምን ከኛ ከተቀመጠ በኋላ ባለበት ቀን ሁሉ እኔ ጠዋትም ማታም ጠዋትም ማታም ዳዋ አረግለታለሁ። አብረን ነው የምንውለው። ስራም ይዤ እሄዳለሁ። ቤትም የኢስላማዊ ቻናሎችን መሀል መሀል ላይ ከፍታለሁ። ስልኩ ላይም አሳየዋለሁ። በቃ ይህንን ማንበብ እያልኩ ኪታቦች እሰጠዋለሁ። ከዛ አንድ ቀን ብድግ ብሎ እሱም አስልሙኝ አለ ማለት ነው። እየመጣን ነው ከናዝሬት፣ መንገድ ላይ በቃ እንትን ሀዲስ ከፍተን ነበር፣ የኡስታዝ ያሲን ኑሩን ሀዲስ እየሰማን ነበር የመጣ ነው። በቃ እኔ ግን ህይወቴ እንዲስተካከል በቃ መስለም አለብኝ አለ። እዛ እርግጠኛ ነው ያልኩት። አዎ። እዛ እንደ ነገ ጁምዓ ነው፣ በቃ ይሄ ልጅ ማደር የለበትም ብዬ ባለቤቴ እንዲያውም ነገ ይደርሳል ጁምዓ ነው ደስ የሚል አለኝ። አረ እኔ እንዳረጋችሁኝ እሱ by the way እሱን ባለቤት እሱን ያገባሁት መጀመሪያ፣ እሱ መጀመሪያ
መጀመሪያ እስልምናን
እሱን ያገባሁት እና እኔ እንዳረከኝ ልታረገው ነው እንዴ ብዬ ሻሃዳ ሰጠው ማለት ነው።
በጣም ይገርማል። በጣም ደስ ይላል። ስለዚህ ደግሞ ሌላ ወግ አለና፣ ምክንያቱም እንግዲህ ባለቤትሽ መጀመሪያ አብራችሁ ትማሩ ነበረ፣ በስልክ የተለዋወጣችሁት ሀሳብ ነበር። ከዛ በነጋታው ተገናኛችሁና ስለ እስልምና ያለውን ነገር ነገረሽ። አንቺ note ያዝሽ፣ refer አደረግሽ፣ አነበብሽ። ለእስልምና መቀላቀል አላህ ሰበብ አደረገው። ያችን ቀን ያቺ ስልክ ናት አለ ሰበቧ፣ ደውሎ አለመነሳቱ ነው እኮ ሰበብ ሆኖ የነበረው። ከዛ በኋላ ከተመረቃችሁ በኋላ ተጋባችሁ። በጣም ይገርም። ስለዚህ አሁን የምትኖሪው ከእሱ ጋር ነው። ደስ የሚል ዜና ነው። አሪፍ ነው።
ከእሱ ጋር ነው የምኖረው።
ማሻአላህ በጣም ደስ ይላል። እንግዲህ ስትነግሪኝ ቤተሰቦች ጋር የነበረውን ጫና ማለት ወንድሞች እህቶች ጋር የነበረውን ጫና መቋቋም ስላልቻልሽ የሆነ ሰዓት ላይ ቤት ለቀሽ እንደወጣሽ ነግረሽኝ ነበረ። ብቻሽን እየኖርሽ ነበር። ከዛ በኋላ ከብቸኝነት ህይወት በኋላ ነው ወደ ትዳር የገባሽው። መርሃባ። ትገናኙ ነበረ ግን ከወንድሞች ጋር ቅድም እንዳልሽኝ ለምሳሌ ታላቆች ጋር ጫናውን ታሳድሩብሽ ከነበሩት እህቶች ጋር እንደዚሁ ከዛ በኋላ ትገናኛላችሁ ወይስ?
አዎ እኔ እሄዳለሁ። ያው ፊት ባይሰጡኝም መንገር ስላለብኝ እስልምናም ደግሞ ዝምድና መቁረጥን ስለሚከለክል ፊትም ባይሰጡኝም በግድ እሄዳለሁ። መቂ ድረስ ሂጄ እህቴን ዘይራለሁ፣ ወንድሜ ጋር ደውላለሁ፣ እህቶቼ ጋር ሁሉም ጋር እሄዳለሁኝ እኔ ማለት ነው። ያው በጉልበት እየለመዱት እየለመዱት ሄዱ እነሱ ማለት አልቀርም በቃ ባይደውሉልኝም በግድ እደውላለሁ እኔ። ያው ግድ ሲሆንባቸው ተውኝ እንጂ በእኔ ኃይል ነው ያው ካላህ በታች ማለት ነው። ወንድሜም እንደሰለመ እንደ አዲስ አኮረፉኝ፣ እህቴም ስትሰልም እንደ አዲስ አኮርፈው ነበረ። ለመዱት እነሱም ያው አሁን አንዷ ብቻ ናት ወንድሜንም አታናግረው ትልቋ እንጂ ሌሎቹ ሰላም ነው።
ተለመደ።
ተለመደ በቃ ማለት እኔ በሄድኩኝ ቁጥር እስልምናዬን አንጸባርቃለሁ። ዝምድና አልቆርጥም። አላህ አይወድም እናንተ ፊት ብትነሱኝም እኔ ስጋዬ ናችሁ። ስለዚህ እኔ አልቀርም። አላህ በእናንተ ይጠይቀኛል። የሚይዘውን ይዤ ምናምን እጠይቃቸዋለሁ ሁሉንም ማለት ነው። በዛ ያው shame እየያዛቸው ተውት አሁን በቃ።
በጣም ትልቅ ዳዋ ነው። ባይሆን እህትሽ እንግዲህ ስትሰልም የራሷ ህይወት አላትና ለ15 ቀን ነው ባለቤቷ field የወጣው። ልክ ቤቱ ሲመለስ ግን ባለቤቱ በአዲስ ማንነት እንደ አዲስ ተወልዳ አዲስ ሰው ሆና የጠበቀችው እና እንደው እሷን አግኝቻት ባወራ ደስ ይለኝ ነበር። አጋጣሚ ስላልቻለች ነው ያልመጣችው እና ያን ቀን እንዴት አስተናገደች? ያ ቀን እንዴት አለፈ?
በጣም ነው የተጣሉት፣ በጣም ማለት ነው። እና ያው ወደኛ መጣ ነገሩ፣ ወደኔ መጣ። ያው እኔም ደግሞ ነገርኩት። በቃ በዚህ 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 ምክንያት ነው ጠጥቶ ምናምንም ነበረ። በቃ ተደባደቡ፣ ተፋቱ። ጥሏት ሄደ። በቃ ተፋቱ ከሷ ጋር ማለት ነው።
እንግዲህ እስልምናን አግኝታ የትዳር አጋሯን አታለች።
አልሐምዱሊላህ
እስልምና ውስጥ ተቀላቀይ አብሮ መኖር የሚባለው ነገር ሊያበቃ ይችላል በእነዚህ ያሉ ምክንያቶች። እንግዲህ አላህ ኸይሩን መርጦላታል። ቀደም ባለው ወጋችን ላይ ስናወራ ብዙ የተዛቡ ምልከታዎች ነበሩሽ። አንቺ ያለሽን ወይ ደግሞ የነበረሽን ምልከታም ያላቸው በርካታ ሰዎች አሉ። አሁንም ድረስ እስልምናን የሚያዩበት መነጽራቸው የተንሸዋረረ ነው። የተለያዩ ተጽዕኖዎች አሉ። ቤተ እምነቶች ያንን ተጽዕኖ ሊፈጥሩ ይችላሉ። ሚዲያዎች እንደዛው የራሳቸውን ተጽዕኖ ያሳድራሉ እና እንደው ምናልባት አንቺ ያየሽበትን መነጽር ማዋስ ቢቻልና ለተወሰኑ ሰከንዶች እስኪ እስላምን ብታስተዋውቂ ደስ ይለኛል። ወይ ደግሞ አንቺ ያየሽውን አንቺ የገዛሽን ውበት በትንሹ እንደው መነጽርሽን አውሰሻቸው ማየት እንዲችሉ ብታደርጊ ደስ ይለኛል። አንድ ሁለት ሰከንድም ቢሆን።
እኔ በጣም ያው ደካማ ባሪያ ነኝ። እስልምናን መግለጽ ባልችልም እኔ ያየሁትን ብርሃንና እኔ ያየሁትን ጣፋጭ ህይወት ግን ለሰው ዘር በሙሉ እመኛለሁ። በቃ እስልምና ሰላም ነው። ሰላም ስልሽ ይሄ የሚታየው ሰላም ሳይሆን በቃ የማይታየው ውስጥ እርካታ ያለው ዲን ነው። ለሁሉም በቃ ሰው የሰው ልጅ ነው የምመኝለት ቢኖር ትልቅ ነገር የምመኘው ቢኖር ለሰው ልጅ እስልምና ነው። ያው ገብቶ ያየው ሰው ያውቀዋል። እኛ እንደገና እንደመወለድ ነው፣ እንደ አዲስ እንደመወለድ ማለት ነው። ወላጅ የለኝም፣ ቤተሰብ የለኝም፣ ዘመድ የለኝም ብለሽ እንኳን ፊልም ማታረጊበት ሙሉ የምትሆኝበት ዲን ነው እስልምና። በቃ ማንበብ ነው መድኃኒቱ። እስልምናን ለመረዳት ማንበብ፣ ሰዎች በሚሉት ሳይሆን በማንበብ እስልምናን መረዳት፣ ሰዎችን በማየትም አይደለም። ሰዎች ሁሉ ጥሩ ላይሆኑ ይችላሉ። አሁን አንዳንዱ ሙስሊሙን መጥፎ የሚሰራ ሙስሊም ሊኖር ይችላል። ጥሩ የሚሰራ ሙስሊም እንዳለው ሆኖ ማለት ነው። ግን እስልምና በቃ ንጹህ ሃይማኖት ነው። ምንም ጠይቀሽ ከአንድም ሁለት ሶስት መልስ የምታገኝበት ሃይማኖት ነው። ስለዚህ ማንበብ እኔ ለሁሉም እንትን ማመላክተው እስልምናን ለማወቅ ማንበብ፣ ሰዎችን ማየት አይደለም፣ አሉባልታ መስማትም አይደለም፣ ማንበብ ነው ያለው። ቁርአኑን መረዳት፣ ሐዲሶቹን መረዳት ነው እኔ ማመላክተው ማለት ነው።
ምናልባት ግን በትላንት ማንነትሽና በዛሬው አንቺነትሽ መሀል የተለየ ለውጥ አለ ማወቅ የሚቻል ከሆነ?
አዎ፣ ያው ትላንትና ምንም ነበርኩኝ ማለት እችላለሁ። ማለት ደስታ የሌለው ህይወት ውስጥ ነበርኩኝ እኔ። አሁን ግን በቃ ሁሉ ነገር ያለኝ ሰው ነኝ ከአላህ ጋር ማለት ነው። አላህ ሁሉንም ነገር የሆነልኝ ሰው ነኝ እኔ። ጠይቄ ያጣሁት ነገር የለም። ከበፊቱ የተከበርኩ ሰው ነኝ። የተከበርኩ ስልሽ በቃ ሰው የሚወደኝ እኔም ሰው የምወድ ሰው የማልጠጋ የነበርኩ ሰው እምልሽ በቃ በተለይ ምን ልበልሽ ማህበራዊ ህይወት ምናምን አላውቅም ነበር በፊት።
ሰው ጋር ብዙም እንትን አልልም ነበር። አሁን ግን ብዙ በጣም ብዙ ሙስሊም እህት ወንድም ያለኝ ሰው ነኝ። አላህ የሰጠኝ ማለት ነው። እንጃ በቃ ሙሉ ሰው ነኝ ልበልሽ። የደህና ነገር እንትን አለ። አላህ ደግሞ በጀነትም እንግዲህ ሙሉ ያርገን ብዬ ነው የማስበው። ምድር ላይ ያሳጣን ነገር የለም በእስልምና።
ምናልባት ግን ቀርቶብሽ ቢሆንስ?
እምነት ቀርቶብኝ ቢሆን ኖሮ ብዬ ማሰብ አልፈልግም። ለምን በቃ እንጃ ጨለማ ነው የሚመስለኝ። ጣዕሙንም በደንብ አሁን ስለ እያጣጣምኩት ስላለ እስልምናን እንጃ ይከብደኛል በጣም፣ ጨለማ ውስጥ እንደመኖር ነው የማስበው እኔ። ያው አላህም እንኳንም አላስቀረብኝ። ይሄን ነው በጣም ነው አላህን የማመሰግነው ማለት ነው። እስልምናን ስለሰጠኝ ለቤተሰቦቼም እንዲሰጥልኝ እለምናለሁ። እናንተም ዱአ አድርጉ።
መርሐባ ኢክራም፣ እጅግ አድርጌ አመሰግናለሁ። በህይወት መንገድሽ ላይ እንድንመላለስ ፈቅደሽ ስለመጣሽ፣ ሁልጊዜም ግን በህይወት ከፍታና ዝቅታ ከጎናችን የማይጠፉ በርካታ ሰዎች ይኖራሉና እናመስግናቸው። እድሉ ልስጥሽ።
እኔ የማመሰግነው ያው መጀመሪያ ባለቤቴ ነው። ከዛ ደግሞ ጓደኛዬም አሁንም ቤተሰብ ነን። ያኔ ፋንታሁን ይባላል እሱም እና በቃ የቱሉ ዲምቱን ጀማዓ በሙሉ ነው ማመስገን የምፈልገው። እና ያኔም ደግሞ በጣም አባቴ የነበሩ አሁን ወደ አኼራ በዚህ አመት የሄዱ ኡስታዝ ነበሩ። እሳቸውንም አላህ ጀነተል ፊርደውስ እንዲወፍቅልኝ እጠይቃለሁ።
አሚን። አላህ ይዘንላቸው።
አሚን። እነዚህ ነው አመሰግነው።
እኔም እንግዳዬ ስለነበርሽ በህይወት መንገድሽ እንድንመላለስ ፈቅደሽ ስለመጣሽ በድጋሚ እጅግ አድርጌ አመሰግናለሁ። የነበረን ቆይታ ይሄን ይመስል ነበር።
አመሰግናለሁ። እኔ አላህ ይስጥልኝ። እሺ፣ ሰላም።
ውድ የተከበራችሁ ተመልካቾቻችን የነበረን ቆይታ ይህን ይመስል ነበር። እናንተም አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ሚና ፈርኒቸር፣ ቱርኪስ ሬንድ አልባሳት፣ ቀስተ ደመና አረቢያን መጅሊስ፣ ሚናሬት ኢንጂነሪንግ፣ ሂሊቭ የጸጉር ንቅለ ተከላ ማዕከል፣ ነቅራ የቁርአን ንባብ ትምህርት ቤት ፕሮግራማችን አጋር ነበሩ። እጅግ አድርገን እናመሰግናቸዋለን። ውድ የተከበራችሁ ተመልካቾቻችን እናንተም 9282 ላይ YM ን እያስቀደማችሁ እንደዚሁም ደግሞ 0937 11 68 99 ላይ ሀሳባችሁን እየላካችሁልን አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በሚቀጥለው ሳምንት ከሌላ እንግዳ ጋር ጠብቃችኋለሁ። የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። መልካም ሳምንት ይሆንላችሁ።